ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? የዛሬው የብስራት ሀተታ ዝግጅታችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። በዛሬው ዝግጅታችን የኢትዮ ኤሌክትሪክ ስኬትና ቀጣይ የቤት ስራ ምንድን ነው በሚል ርዕሰ ጉዳይ ዙሪያ ቆይታ የምናደርግ ይሆናል። በዚህ ርዕሰ ጉዳይ ዙሪያ ሀሳብ አስተያየቱን ሊሰጠን ደግሞ እዚህ ስቱዲዮአችን የቀድሞ የኢትዮ ኤሌክትሪክ እግር ኳስ ተጫዋች፣ የአሁኑ አሰልጣኝና የእግር ኳስ ተንታኝ ተስፉ ጸጋዬ አብሮኝ ይገኛል። ከእሱ ጋር የማደርገውን ቆይታ እስከ ፕሮግራሙ ፍጻሜ እንድትከታተሉ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። የቀድሞ ተጫዋች፣ የአሁኑ አሰልጣኝና የእግር ኳስ ተንታኝ ተስፉ ጸጋዬ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነው?
አለን፣ እግዚአብሔር ይመስገን።
ከእግር ኳስ ዓለም ከተሰናበትክ በኋላ እንግዲህ አሰልጣኝነቱንም እንደገና ተንታኝነቱንም ገብተህበታልና እንዴት አገኘው?
ስሜ ተስፉ ጸጋ ይባላል። የተወለድኩት ገጃ ሰፈር አካባቢ 41 ቀበሌ የሚባለው ነው። ያው በልጅነቴ እንደ ማንኛውም ልጆች ኳስ ስጫወት ነው ያደግኩት በየደረጃው። ያው የኋላውን ጊዜ ስናይ እግር ኳስ በጣም የተስፋፋበት ጊዜ ነበር። እኔ የነበርኩበት ያው የደርግ ጊዜ ነው። ትምህርት ቤት ለአንደኛ ደረጃ ተጫውቻለሁ። መለስተኛ ወልደ ጊዮርጊስ የሚባል ትምህርት ቤት፣ high school አዲስ ከተማ ትምህርት ቤት ተጫውቻለሁ። በሚገርም ሁኔታ አዲስ ከተማ ስንጫወት ፕሪሚየር ሊግ ውስጥ የምንጫወት አራት ልጆች፣ በቀለ ብርሃኑ የቀድሞ ብሔራዊ ቡድን ተጫዋች የነበረ፣ ሰለሞን ኃይሌ የአስራት ኃይሌ ወንድም የነበረ፣ ተስፉ የሚባል ሳን ጆርጅ፣ ገዛ የሚባል ሳን ጆርጅ የሚጫወት፣ ሰለሞን መገርሳ ወይም ኮንታ በቅጽል ስም እና ከአንድ ትምህርት ቤት አምስት ልጆች ፕሪሚየር ሊግ እንጫወት ነበር። ዘመኑ ምን ያህል የእግር ኳስ እንደሆነ። ወደዚህ ቀጥዬ ስመጣ የቀበሌ ውድድር ነበር። ቀበሌ ደግሞ ለቀበሌ ተጫውቻለሁ፣ ለከፍተኛ፣ ከዛ በየደረጃው ራስ ሆቴል ተጫውቻለሁ። ከራስ ሆቴል በኋላ መብራት ኃይል ነው። መብራት ኃይል በዛን ሰዓት ፕሪሚየር ሊግ ለመጫወት ዝም ብለህ መሞከር ትችላለህ። እንደ ማንኛውም ተጫዋች ለሙከራ ሄድኩኝ። ከ100 ምናምን ልጆች መንግስቱ ወርቁ የመረጠኝ፣ እኔም ብቻ አንድ በታሪክ መብራት ኃይል ውስጥ የመጀመሪያው ሰው ነኝ ማለት ነው። ሄድኩኝ። ምርጫ ነበር። መንግስቱ በ small side game ነበር የሚመርጠው። ከዛ ውስጥ ከ100 ውስጥ አንዱ መርጦኛል። ወደ coaching ስመጣ ደግሞ የካፍ B license አለኝ። እንደ አርሰናል ከለንደን መጥተው የሰጡት ኮርስ አለ። ከዳሽን ቢራ ጋር connection ነበራቸው። ያንን ኮርስ እስከ level 3 ወስጃለሁ ከናሰግድ ጋር፣ ነፍሱን ይማራትና ሶስቱንም ኮርሶች ወስጃለሁ። ብዙ እውቀት አግኝቻለሁ። ሌላው ለኢትዮጵያ እግር ኳስ ፌዴሬሽን በእርዳታ የመጣ ጀርመናዊ ፊከርት፣ እሱ የሰጠውንም ኮርሶች ለሶስት ጊዜ ወስጄ በጣም ትልቅ እውቀት አግኝቼበታለሁ እና ይሄን ይመስላል። በስልጠናው ከሄድን under 17 የመብራት ኃይል ቡድን አሰለጥን ነበረ። ከዛ በኋላ ስቶይኮፍ የሚባል ቡልጋሪያዊ ከሱ ጋራ technical staff በመሆን ጨዋታን analysis በመስራት ከቡልጋሪያው ጋር ሰርቻለሁ። በአንድ ሬዲዮ ጣቢያ ስሙን በማልጠቅሰው ተባባሪ አዘጋጅ ሆኜ በስፖርቱም በቅርቡ ሰርቻለሁ። ሌላው scouting ያው በእኛ ሀገር ብዙም ያልተለመደ ቢሆን ኤልፓ የሆነ ጊዜ ጀምሮ ነበር። ስካውት ማድረግም ሰርቻለሁ። አሁን አንዳንድ ቲሞችን በማሰልጠንና በመርዳት ላይ ይገኛለሁ ማለት ነው። በአጭሩ ይህን ይመስላል።
የት የት ነው የምትሰራው አሁን?
አሁን ፕሮጀክቶችን እንደዚሁ አማከራለሁ፣ እረዳለሁ። አንድ ቡድን ደግሞ አለ መርካቶ አካባቢ ሸራ ተራ የሚባል የቆየ team ነው። 25 ዓመት ሆኗቸዋል እነሱን አሰራቸዋለሁ ሐሙስና እሑድ። በዛው ከስፖርቱ አልወጣሁም ለማለት ነው። በአጠቃላይ እዛ ውስጥ ነው ያለሁት።
Okay። በቅርቡም ዲኤስቲቪ በሰጠው የጨዋታ ትንተና ላይ ከተመረጡ የቀድሞ ተጫዋቾች መካከል አንዱ ነበርክም። ግን በዚህ ብዙ ገፍተህ አላየሁክም። ለምንድን ነው?
እሺ፣ የዲኤስቲቪ ጥሩ ጥያቄ ነው። የዲኤስቲቪ በተመለከተ ያው ማስታወቂያ አውጥተው ነበረ። ማስታወቂያ አውጥተው ኦንላይን ነው የተመዘገብነው። 21 ሰዎች ነው የተመዘገብነው። ከ21 ውስጥ እንደውም 21ኛ ነው የነበርኩኝ የመጨረሻ። የራሳቸው ፈተና መስፈርት ነበር። በመስፈርቱ መሰረት ተፈትነን ያው በጥሩ እንትን ነው ያለፍኩት፣ በብቃት ነው ያለፍኩት። 10 ሰዎች አልፈናል። እና አሉላ ግርማ፣ እነ ትርታ አሉ። እኔ እነ ግርማ ነው እንግዲህ ሊቀም በፊት ዮሐንስ አማካኝነት ጥሪ ተደርጎ ከዛ ያንን የተሰጠውን ፈተና አለፍን።
በተጫዋቾች ማህበር አማካኝነት
10 ሰዎች በሚዲያም በተለያዩ ማህበረ ድረገጽም ተለቀቀ። ከዛ ሶሊያና የምትባል የኢትዮጵያ ተወካይ አለች፣ ከደቡብ አፍሪካ መጥታ flash interview አለች፣ አንድ ደቂቃ ምናምን የምትጠይቃት፣ እሷን ተጠየቅን፣ አለፍን። ያው ስራ ትጀምራላችሁ ተባለን። 10ኣችን front ላይ ሜዳ ላይ ማለት ነው። 10ኣችን ደግሞ ስቱዲዮ ሆነ እንድናስተላልፍ እና ውል agreement ትፈርማላችሁ ብሎ ፓስፖርት ምናምን ሁሉ ልከን ነበር። ከዛ በኋላ ደብዛው ጠፍቷል ማለት ነው።
እና የተወሰኑ ያው እነ ሰይድ ኪያር ምናምን ናቸው የሚያስተላልፉት። እነሱ በጋዜጠኝነቱ እኛ በትንተናው ነበር። ያው ሌላው ዓለም እንደተለመደው በእንግሊዝም ሄድ አውሮፓም አሜሪካን ብትሄድ ላቲንም ብትሄድ የቀድሞ ተጫዋቾች ናቸው ትንታኔ የሚሰጡት። እነ ጆን ባርነስ፣ እነ ሊንከር የተለያዩ ተጫዋቾች ናቸው። ለምን? ስለሚያውቁት፣ deep ስለሚያውቁት ማስተላለፉን ጋዜጠኛው ያስተላልፋል፣ ስራው ነው። ትንታኔ ግን መስጠት ያለበት ተጫውቶ ያለፈ ነው። ያው በደንብ ስለሚያውቀው sense ስለሚያደርገው ማለት ነው። እኛ ሀገር ግን የተገላቢጦሽ ነው። ሁለቱንም ትንታኔውንም ማስተላለፉንም፣ የማስተላለፉ ስራ ትንታኔውንም ጋዜጠኛው እየተቀባበሉ ሶስት ጋዜጠኞች ነው እየተሽከረከሩ የሚሰሩት እና ይሄ fair ም ያልሆነ ነው። የኢትዮጵያ ፕሮፌሽናል እግር ኳስ ማህበር እየተከታተለው ነው፣ ግን ምንም ያመጡት ውጤት የለም። ካለፍን አመት አልፎናል። ያው በሚዲያ በምን ተለቋል። ሁሉም ሰው የሰማው ነገር ነው። ሁሉም ሰው ያዘነበት ነገር ነው። አንዳንዴ ህግም የለም ያስብላል። ምክንያት አልፈሃል፣ agreement ልትፈራረም ስትል አይተዋል፣ አሳይቻለሁ ፎቶን አይደል? እሷ መታ ነው በቃ ትጀምራላችሁ ነው ያለችው። ከዛ ምን እንደሆነ አናውቅም፣ ደብዛው ጠፍቶ ያው እኛም ቁጭ ብለናል ማለት ነው።
Okay። ምንድን ነው ችግሩ ግን በጋዜጠኞች መተላለፉ?
ጋዜጠኞቹ ያን ቦታ እንግዲህ በጣም ያው ቦታው እንግዲህ ያው ታውቀዋለህ የገንዘብ ቦታ ነው። ያው በሰዓት ነው የሚከፈለው፣ በዶላር ነው። ያችን ቦታ መልቀቅ አይፈልጉም እነሱ። ግን ስራን ተከፋፍለ ነው መስራት ያለበት። ተገቢው ሰው በተገቢው ቦታ ነው። ትንታኔ ተጫዋች ነው የሚተነትነው፣ ምን የታወቀ ነው። የማስተላለፉን የመዘገቡን ስራ ጋዜጠኛው ነው። ግን ያንን ቦታ በሚበቃ ምን በማያሳምን ሁኔታ ይዘው በእንዴት እንደሆነም እኔ ሊገባኝ አልቻለም። እነ ግርማም ያው ብዙ ሞክረዋል፣ ብዙ ሄደዋል፣ እስከ ዲኤስቲቪ ላይ ድረስ ጥረት አድርገዋል። ግን የተሳካላቸው አይመስለኝም። እነ ኤፍሬም ታውቀዋለህ፣ እሱ ጸሐፊ ነው፣ ግርማ ነው ሊቀመንበሩ ያለው። በዚህ ሁኔታ ደብዛው ጠፍቶ ዝም ዝም ነው የተባለው።
ያው አዲስ ነገር ነው። ያው ብዙ ጊዜ እኛ ሀገር የስፖርት ሚዲያው በደንብ ያደገ አይደለም እና ሁሉንም ነገር ደርቦ የመስራቱ ሁኔታ አለ። ነገር ግን ይህ ወደፊት እንዳልከው የቀድሞ እግር ኳስ ተጫዋቾች፣ አሰልጣኞች ወደዚህ ወደ ትንተናው እየመጡ እንዲሰሩ ቢደረግ መልካም ነገር ነው፣ ጥሩ ነገር ነው፣ ሊያግዘን የሚችል ነገር ነው። ለስፖርቱም ለማንም ሊጠቅም የሚችል መሆኑ ግልጽ ነው። ነገር ግን እናንተም ግን ይህን ከማስለመድ አኳያ በየሚዲያው ላይ የግድ መከፈልም የለበትም። ያው የሀገራችን ተጨባጭ ሁኔታዎች አንዳንድ ጊዜ ለመክፈል የሚያስችል ደረጃ ላይ አይደለም በብዛት ያለውና ሀገር ውስጥ ላይ ሌሎች ሚዲያዎች ላይ ይህንን ነገር ለማድረግ ያለው ቁርጠኝነት ምንድን ነው?
እኔ በግሌ ሞክሬያለሁ። ያው የሬዲዮ ጣቢያዎችን መናገር ማስተዋወቅ እንዳይሆንብኝ ነው እንጂ ሰርቻለሁ፣ ጨዋታ ማስተላለፍ ያለሁ። ግን ይሄ ምንድን ነው መለመድ ያለበት ሳይሆን በቃ እንደ ህግ መሆን አለበት። ኢትዮጵያ ከዓለም ተነጥላ የትም አትደርስም አይደለ? ዓለም የሚከተለው መሄድ አለብህ። ለምሳሌ አንድ ድራማ የሚሰራ ራሱ ድራማ ራሱ ጸሐፊ ራሱ ፕሮዲውሰር ይሆናል። ይሄ አይሆንም። በቃ ፕሮዲውሰር ራሱ ነው፣ ጸሐፊ፣ ተዋናይ። በሌላም part ውስጥ እንደዚህ ጠቅልሎ የመያዝ ነገር አለ። እግር ኳሱም ጋር ስትመጣ ይሄ ማስተላለፉ ላይ በቃ ጋዜጠኞች ናቸው። አንዱ እንትን ይላል፣ አንዱ እንትን ይላል። ይሄን ነገር ሀይ ብሎ የሚያስቆም system እስካልተዘረጋ ድረስ መፍትሄ አይመጣም። አሜሪካንን አሜሪካን እኮ ያደረጉት እና አብርሃም ሊንከን ናቸው። System ተዘረጋ፣ በቃ ጨርሰውታል። አውሮፓ አሜሪካ እኮ ሰርተው ጨርሰዋል። አንድ ቦታ ውስጥ የሚገባው system ኡ የሚያስገባው ሰው ነው። እኔ እናንተ ብንወዳደር እዛ ጋር ያ ነገር ከሌለኝ እኔ አልሄድም። እዚህ ሀገር የተገላቢጦሽ ነው። በመግባባት ይሆናል። በሆነ somebody የሚያውቅ ሰው ይመጣል። ካለ ቦታ ትገባለህ እና ካለ ቦታቸው ገብተው የሚዘባርቁ ብዙ አሉ።
እሱ ነገርማ መደረጉ እኮ ምንም የሚያነጋግር አይደለም። አሁን አንተ ከኛ ጋር አብረህ ብትሰራ ችግር የለውም።
እሱን እኮ እያልኩ ነው እኔም።
ለማሳየት ነው። ነገር ግን በእናንተ በኩልም ይሄን ከማስለመድ አኳያ አብሮ የመስራት ነገር ሁል ጊዜ የግድ መከፈል የለበትም። እኔ ጋዜጠኝነት ስጀምር ተከፍሎኝ አይደለም የጀመርኩት። አብሬ በነጻም እየሰራው ራሴን እያሳደግኩኝ ስመጣ የሚከፈለኝ ደረጃ ላይ ስደርስ ክፍያ ጠይቄያለሁ። ያንን ነገር ማድረጉ ላይ ክፍተት የለም ወይ ለማለት
አለ ክፍተት። መስዋዕትነት መክፈል አለብህ። እኔ አሁን ብዙ ቦታ ሄጄ ዝም ብዬ ነው በነፃ ነው interview ጨዋታም ማስተላለፍ ያለው። አሁን FA Cup ላይ ዩናይትድ እና ሲቲን አስተላልፍ ያለሁ የሆነ ሬዲዮ እንትን ላይ ተከፍሎኝ ዝም ብዬ ነው። ለምን? ስለምወደው፣ football ኡን ስለምወደው ነው። ግን ለምን system አይዘረጋም ነው የምለው እኔ። እስከ መቼ ነው?
እሱ በሂደት አይደለም። ሚዲያዎቹም አብሮ ሲያድጉ ዘርፉም አብሮ ሲያድግ አቅም ሲኖር የአቅም ችግር ነው እኮ ባጭሩ፣ ምንም ሌላ ነገር አይደለም። አንድ ሚዲያ ተጨማሪ የሰው ኃይል ሲቀጥር ገንዘብ ይፈልጋልና ለዛ በቂ ነገር ያለመኖር ችግር
ነው። የዲኤስቲቪ ከአቅም ጋር አይገናኝም። ዲኤስቲቪ አንተ የምትለው ገብቶኛል።
ሌላ ነው።
አንተ የምትለው ልክ ነህ በአንተ አካሄድ። ዲኤስቲቪ ግን አቅም አለው። ለምን ጠራን እኛን?
ለምን ፈተነ? ለምን አልፋችኋል? እንዲህ ካለ በኋላ ሊቆም የቻለበትን ምክንያት እንኳን እንዴት አያስረዳም? ለምን stuck አደረገ? እኛ እኮ ምክንያቱም ብናውቅ አይ እንዲህ እንዲህ ነው ወይ ደግሞ test አድርጎን አትችሉም ቢል አትችልም በቃ ትወጣለህ ማለት ነው። Test አላደረገ፣ አልፋችኋል አለች ሶሊያና። መታ ፎቶ ተነሳች ከኛ ጋር። አንድ company ባለቤት ፎቶ ከተነሳ መልእክት አለው ማለት ነው። ዝም ብላ አትነሳማ። ገብተዋል። ያ መልእክት ከባድ መልእክት በእነሱ በሰለጠነው ዓለም። ከዛ ምክንያቱም ሳይታወቅ ያው ጸጥ ጸጥ ብሏል። ግን መስዋዕትነት መክፈል ያስፈልጋል።
ለማስለመድ ሙያውን ሀገር ውስጥ የግድ ዲኤስቲቪ መሆን የለበትም እና ሁሉም ጣቢያዎች ላይ ሄዶ መሰራት አለበት።
ይሰራሉ።
ስፖርቱ አብሮ ሲያድግ እናንተም አብሮ ያድጋልና የስራ እድልም ይፈጥራል።
ይፈጥራል።
ቀላል አይደለምና
ዝም ብለህ ቁጭ ብለህ እንትን መተቸት ምናምን ሳይሆን ሞካከር ያለው እኔ በራሴ እዛም እዛም ይቻለሁ ማለት ነው።
እስቲ ወደ ዛሬው ርዕሰ ጉዳያችን እንግባ። በዛሬው ርዕሰ ጉዳያችን እንግዲህ የምንመለከተው ኢትዮ ኤሌክትሪክን ይሆናል። በቅድሚያ እንኳን ደስ አለ።
እንኳን አብሮ ደስ አለ።
የቀድሞ ቡድን አልፏል። አሁንም እዛ መስሪያ ቤት ውስጥ አውቃለሁና ስሜቱ እንዴት ነበር?
በጣም ደስተኛ ነኝ ስሜቱ ያው ጭንቀት ነበረ። ምክንያቱም መብራት ያው ከፍተኛ በጀት ነው። ከሱፐር ሊግ አንጻር ስታየው ሱፐር ሊግ የሚከፈላቸው በጣም 5,000 10,000 በጣም ትልቅ ከሆነ 10,000 ነው። ያንንም አመቱ ሙሉ አይጨርሱትም። ያው እዚህ ሀገር በደመ ነፍስ ነው የሚጀመረው። የሆነ ወዲያው ነው የምታልቀው። በስሜት ይጀመርና መጨረስ አይችሉም ክለቡ። አይደለም ሱፐር ሊግ፣ ፕሪሚየር ሊግ ታውቃለህ፣ ደሞዝ መክፈል እያቃታቸው ክለቦች እና ኤልፓ በጣም ተዘጋጅቶ ነው የመጣው። ኮቹንም አናግሬዋለሁ ሳሚን። ያው እንደሌላው ዓለም ነው። አሁን ባለፈው አመት ውድድር ላይ እንዳለ ከሳሚ ጋር ተነጋግረዋል። እሱ እየመረጠ ነበር የራሱን team።
እሱ ወደ እሱ እንገባለን። ስሜትህን ደስታን ነበር የፈለግኳል። እንግዲህ ኢትዮ ኤሌክትሪክ በአሁኑ ሰዓት ውድድሩ ሊጠናቀቅ ሁለት ጨዋታ ያህል ይቀረዋል። እስካሁን በተደረጉ ጨዋታዎች እንግዲህ ኢትዮ ኤሌክትሪክ ከምድብ 1፣ አርባ ምንጭ ከተማ ደግሞ ከምድብ 2 ማለፋቸውን አረጋግጠዋል እና የኢትዮጵያ ፕሪሚየር ሊግን በ2017 የሚሳተፉ ይሆናሉ። ሁለቱ ቡድኖች እንግዲህ በከፍተኛ የነጥብ ልዩነት ነው ውድድሩን የጨረሱትና አምና አብረው ነው የወረዱት። ዘንድሮ ደግሞ አብረው ወደ ፕሪሚየር ሊጉ መመለስ ችለዋልና ይህ በራሱ ትልቅ ነገር ነው። ሁለቱም እንግዲህ ከፍተኛ ነጥብ አስመዝግበዋል ብለናልና በተለይ ኢትዮ ኤሌክትሪክ ባደረጋቸው 24 ጨዋታዎች እንግዲህ 52 ነጥብ በማምጣት አልፏል። አምስት ጨዋታ ሲቀረው ደግሞ ማለፉን አረጋግጧልና 52 ነጥቦችን ማስመዝገብ ችሏል። 32 ጎሎችን አስቆጥሯል። 8 ጎሎች ተቆጥሮበታልና በአማካይ እንግዲህ በጨዋታ 2.16 እያስመዘገበ ሊጉን መቀላቀል ችሏል እና ይህ አፈጻጸሙ ካለፈው 2014 ላይ ወደ ፕሪሚየር ሊግ ሲመጣ ካስመዘገበው ጋር ተመሳሳይ ነው። ያን ጊዜም 2.16 ነጥብ እያስመዘገበ ነው ወደ ፕሪሚየር ሊግ መምጣቱን ያረጋገጠውና ዘንድሮም ያው ነገር ተፈጽሟል ማለት እንችላለን። ያስቆጠረው ጎል ግን በአማካይ ሲታይ ካለፈው ሲያልፍ ከነበረው ጋር ያነሰ ሆኗል። እንደ አጠቃላይ ደግሞ በኢትዮጵያ ከፍተኛ ሊግ ባለፉት 3 ዓመታት ወደ ኢትዮጵያ ፕሪሚየር ሊግ ለማለፍ የሚያስፈልገው አማካይ ነጥብ 2.19 ነበረ። ከዛ ኢትዮ ኤሌክትሪክ በ2.16 ነው ማስመዝገብ የቻለው። 1.46 ጎል ማስቆጠር አለበት ወደ ኢትዮጵያ ፕሪሚየር ሊግ የሚያልፍ ቡድን። የሚቆጠርበት ጎል ደግሞ ከ0.47 በታች እና መሆን አለበትና ከዛ አንጻር ሲታይ ኤሌክትሪክ እንግዲህ በተወሰነ ደረጃ ዝቅ ያለበት ነገር ቢኖርም ነገር ግን ዋናው ዓላማው ፕሪሚየር ሊግ መግባት ነው የሚል ነውና ያንን ማሳካት ችሏል። በአንጻሩ አርባ ምንጭ ከተማ ባለፉት 3 ዓመታት እንግዲህ ወደ 9 ያህል ቡድኖች ወደ ኢትዮጵያ ፕሪሚየር ሊግ አልፈዋልና እነዚህ ቡድኖች ያላስመዘገቡትን ውጤት አርባ ምንጭ ከተማ ዘንድሮ ማስመዝገብ ችሏል። እንግዲህ 61 ነጥብ ማስመዝገብ ችሏል። ይህን ነጥብ ባለፉት 3 ዓመታት ማስመዝገብ የቻለ የለም። 52 ያህል ጎሎችን ማስቆጠር ችሏል። ይህንንም ጎል ማስቆጠር የቻለ ክለብ የለም። አርባ ምንጭ ነው ያስቆጠረውና አርባ ምንጭ በጥሩ በሚባል ሁኔታ ወደ ኢትዮጵያ ፕሪሚየር ሊግ ማለፉን አረጋግጧልና ዛሬ ግን ትኩረታችን ኢትዮ ኤሌክትሪክ ላይ ስለሆነ ኢትዮ ኤሌክትሪክ ላይ ትኩረት አድርገን የምንወያይ ይሆናል። የኢትዮ ኤሌክትሪክን ስኬት እንዴት አገኘው?
የኢትዮ ኤሌክትሪክን ስኬት ያገኘሁት አንድ ስኬት ለማሳካት መጀመሪያ መዘጋጀት ነው። በቃ በዝግጅቱ ነው የምታውቀው። ኤሌክትሪክ እንደምታውቀው በጣም facility የሆነ team ነው። ሱፐር ሊግ ይጫወት እንጂ እንደ ፕሪሚየር ሊግ ነው አያያዙ እና ሳሚን ቀድሞ ነው ያነጋገሩት። አነጋግሮት በራሱ መንገድ ከሱፐር ሊግ ያልታወቁ ልጆች አዲስ ፊቶች በራሱ እንትን አምጥቷል። ያው ልጁ ተጫውቶ እርሻ ሰብል ተጫውቶ አልፏል። ኳስ ይችላል። Talent መለየት ችግር የለበትም። የስልጠናው ጉዳይ ያው ብዙም አላየሁትም፣ መናገር አልችልም።
ግን ስካውት ማድረግ ችግር የለበትም፣ sense ስለሚያውቀው ማለት ነው። ብዙ አመት ስለተጫወተ እና ኮሚቴዎቹ እድል ሰጥተውታል። የመብራት ኃይል ኮሚቴዎች በጣም ደስ የሚሉ ከ coaching coach ኡን ከቀጠሩት በኋላ ዞር ብሎ ነጻነት ይሰጡታል። 100% ራሱን የሚጥለውም የሚያነሳውም ራሱ ነው። በዛ መንገድ እሱ ልጆችን መረጠ ማለት ነው። በራሱ መንገድ select አደረገ፣ facilitate አለ፣ ወደ ውድድር ገባ። ወደ ሌሎቹ team ኦች ሲገባ ምናልባት የኤልፓ አንድ ተጫዋች የሚከፈለው የአምስት የስድስት ልጆች ሱፐር ሊግ የሆነ team ሊሆን ይችላል። ደንበኛ አይመጣጠንም ማለት ነው። ያው ተዘጋጅቶ ነው የመጣው። ውድድሩ ላይ አምስት ጨዋታ በተከታታይ ነው ያሸነፉት። ከዛ ራሳቸውን በሁለት እግራቸው ቆሞ ማለት ነው። 15 ነጥብ አግኝተው ሁለተኛው ትዝ ይለኛል 8 ነጥብ ምናምን ነበረ የሚከተላቸው። የዛኔ እፎይታ አለው። የሚመጣውን እያሸነፉ እኩልም ቢወጡ ያኛው ሰው አይደርስባቸውም ማለት ነው። በዚህ መንገድ ያው አምስት ጨዋታ ሲቀር ማለፋቸውን አረጋግጠዋል። ቀድሞ የተሰራ የቤት ስራ ነው ማለት ነው። ስለዚህ ኮሚቴውም ሊመሰገን ይገባዋል ጣልቃ ባለመግባቱ።
ጣልቃ አለመግባት ብቻ ሳይሆን ነገሮችን ቀደም ብሎ መረዳት።
ነጻነት መስጠት፣
ኢትዮጵያ ፕሪሚየር ሊግን እንግዲህ መውረዳቸውን እንዳረጋገጡ እነሱ ውድድሩ እስኪያልቅም አልጠበቁም እና ቀጣይ ምን ማድረግ አለብን፣ እንዴት ዳግም እንመለሳለን ብለው ቁጭ ብለው ተወያይተው አቅደው ወደ ተግባር ነው የገቡትና ፕሪሚየር ሊጉ ሲያልቅ የቀጣይ ዓመት አሰልጣኛቸውን ቀጥረዋል። አሰልጣኝ ሳምሶምን የቀጠሩት እንግዲህ ፕሪሚየር ሊጉ ከመጠናቀቁ በፊት ነው እና ያ በኢትዮጵያ ፕሪሚየር ሊግ ወይም በኢትዮጵያ ክለቦች ታሪክ የመጀመሪያው ሊሆን ይችላል፣ ምናልባት ካልተሳሳትኩ ድንገት ካልሆነብኝ በስተቀር በአብዛኛው ጊዜ የተለመደ አይደለም። አሰልጣኝን ቀጥረህ እንትን ማድረግ እንኳን ውድድሩ ሳያልቅ አይደለም አልቆም ራሱ ያኛው ውድድር እስኪጀመር ሁሉ የሚጠበቅበት ሁኔታ ነው ያለው በአብዛኛው ክለቦች ዘንድ። ምክንያቱም ብስጭት ላይ ነው ምናምን ላይ ነው የሚሆኑት ክለቦቹና በዛ ውስጥ ስለሚሆኑ እንደዚህ አይነት ነገር የለም። የኢትዮ ኤሌክትሪክ አመራር ግን ከብስጭቱ ወጥቶ ግን ቁጭ ብሎ ቀጣዩን ስራ መስራት ነው ያለ የጀመረውና አሰልጣኙን ቀጠረ። አሰልጣኙን መቅጠር ብቻ አይደለም፣ በቀጣይ የሚሰሩ ስራዎች ምን ምን መሰራት አለ፣ ዝውውሩ እንዴት መከናወን አለበት የሚለውንም ቁጭ ብሎ በማቀድ እንዳልከው ቅድም ከፍተኛ በጀት ነው የመደቡት ከሚከፈለው በላይ። ምናልባት ከህጋዊነት አኳያ ትክክል ነው አይደለም የሚለው ሌላ የሚያነጋግር ነገር ቢሆንም የክፍያው ጉዳይ፣ ነገር ግን የተሻለ ክፍያ፣ የተሻለ እንክብካቤ፣ የተሻለ የስራ ነጻነት ለአሰልጣኙም ለቡድኑም ሰጥተዋልና ከፍተኛ ድጋፍ አድርገዋል ማለት ይቻላል። ለስኬታቸው ትልቁ ቁልፍ ትልቁ መሳሪያ እንዲያውም አመራሩ ነው ብለን ማለት እንችላለን።
ልክ ነው። አሁን መመስል ምንድነው ቁርጠኛ መሆን ነው ዋናው። አንዳንድ team ኦች መውረዳቸውን ሲያረጋግጡ ኮሚቴ ይበሳጫል ምናምን ይላል፣ እናፍርሰው ምናምን ነው፣ ግርግር ነው። ግን እነዚህ ቆም ብለው አሰቡ። Coach እነሱ በልባቸው ይዘውታል፣ እየተነጋገሩ ነው እነሱ። እሱ የራሱ ልጆች አዘጋጀ። በቃ ዝግጅት ሲገባ አልተቸገረም እሱ እና ኮሚቴውን ታደንቀዋል። ቁርጠኛ መሆን ለማንኛውም ነገር ነው። መወዳደር ላይቀር እዚህ ጋር ተስፋ መቁረጡ ጥቅም የለውም። ከዛ ትርምስ ነው የጨረባ እንትን።
2010 ሲወርድ እኮ ኢትዮ ኤሌክትሪክ በጣም ዳግም ለመመለስ እኮ ከ4 ዓመት ምናምን በላይ ወደ 4 ዓመት ፈጅቶበታል።
ፈጅቶበታል።
ያ የሆነው ይፍረስ አይፍረስ የሚል እንትን ውስጥ ገብቶ ነው እና ውድድሩ ሊጀመር ምናምን ሲል እኮ ነው አሰልጣኝ ሁሉ የቀጠሩት።
ልክ ነው። ይፍረስ አይፍረስ ምናምን ነበር ይባል ነበረ እና በመሀል ደግሞ የሆነ የ management ውሳኔ መቀጠል አለበት ተባለ። ሲቀጠል ኮቹ ባልተዘጋጀበት ሁኔታ ነው የሚመጣው፣ ይቸገራል ማለት ነው። ተጫዋቾች በየ team ኡ ሄደዋል ምናምን፣ እሱ ምራጭ ምራጭ ተጫዋች ነው የሚመጣው፣ ሊያልፍ አይችልም። ያው መዘጋጀት ነው። ዝግጅቱ ይነግርሃል እኮ፣ የትም ዓለም የሚታየው መጀመሪያ ዝግጅት ነው። Scouting ኦች አሉ፣ ምልመላ ስካውት ይደረጋል ምናምን።
ምልመላና ዝግጅት ነው።
ከዛ እኛ ከጀርባ behind የሚሰራውን አናውቀውም፣ front ላይ ነው የምናየው። ግን ከባዱ ልፋት ኋላ ነው፣ አናውቃቸውም። መዓት ሰዎች አሉ እኮ ትልቅ ስራ የሚሰሩ፣ coach ኡን ነው ፊት ለፊት የምናየው። ስለዚህ እንዳልከው ነው፣ ኮሚቴው በጣም ይመሰገናል ቁርጠኛ መሆኑ ማለት ነው።
ከዚህ ከምልመላ ጋር ተያይዞ ምልመላ ለአንድ ቡድን ዋና መሰረት ነው። ምልመላው የተበላሸበት ቡድን ሁልጊዜ ውጤቱም እንደሚበላሽ ግልጽ ነው እና አምና ኢትዮ ኤሌክትሪክ እንደዚህ አይነት ነገር ገጥሞት እንደነበረ ይታወሳል። ቀደም ሲል አንተም እንደገለጽከው ኢትዮ ኤሌክትሪክ ዘንድሮ የሰበሰባቸው ተጫዋቾች በጣም አዳዲስ ፊቶች ናቸው። ነባር ተጫዋቾች በጣም ጥቂቶች ናቸው። በዚህ የውድድር ዘመን ከ20 እስከ 23 የሚሆኑ ተጫዋቾችን አዘዋውሯል። በአንድ ጊዜ ደግሞ እንደዚህ አይነት አዲስ ስብስብ ሰብስበው ውጤታማ መሆን ደግሞ ትንሽ ከባድና ብዙም ያልተለመደ ነው። የተጫዋቾቹ ስብስብ በብዛት አዲስ መሆኑ ብቻ ሳይሆን የተሰበሰቡት ተጫዋቾች ደግሞ በጣም ወጣቶችና በሊጉ በምኑም ላይ ብዙ ልምድ ያላቸው አልነበሩም እና risk ስ አልነበረውም?
ያው አዲስ team ስትሰራ risk አለው፣ ግን በአጋጣሚ ተሳክቷል። ይሄ coach ኡን ነው የምታደንቀው። እሱ ያየበት መንገድ በ position ይሆናል የመረጠው።
ከዛ ደግሞ ረጅም የዝግጅት ጊዜ ሰጥተውታል። ዝግጅት የወዳጅነት እያደረጉ እየተብላሉ ነው የመጡት። ነገር ግን አዲስ አፍርሶ መገንባት የሚባል በእግር ኳስ የለም። የተወሰነች ቦታ እየተካ፣ አሁን ጋርዲዮላን ብታየው ሁለት ሰው አንድ ሰው እያደረገ ነው። Team ኡ እንዳለ ይቀጥላል። እየተግባባ እየተግባባ ስትሄድ coach ም አያስፈልግም። በቃ እኔ እናንተ በአእምሮ እንግባባለን፣ ገና ሳንይዘው ኳሱ ማለት ነው። አዲስ ሰው ሲመጣ ግን ጠባዩን ለማየት ትቸገራለህ። አዲስ team አምጥቶ እንደዚህ አይነት ውጤት ማምጣቱ coach ኡን ነው የምታደንቀው። ግን ምንድን ነው ወደፊት future ምን ይደረግ የሚለውን ነው መነጋገር ያለብን። እንዳልከው ነው፣ አዲስ team መስራት በጣም ከባድ፣ በጣም ማዋሃድ ራሱ ግን ረጅም ጊዜ ዝግጅት ጊዜ ቢሰጡትም አራት ሁለት እንግዲህ ዝግጅት ጊዜ አንድ ወር ነው በቃ በሌላው ዓለም። ለሱ ግን ረጅም ጊዜ እንዲዋሃዱ ተደርጎ ተሰጥቶታል። ዝግጅት ጊዜ ቶሎ ውድድር ካልገባ አሰልቺ ነው። 2 ወር 3 ወር አይሰጥም። ያው በ coaching እንትንም አለ። ግን ለሱ ሰጥተውት ልጆቹ እንዲብላሉ አድርገዋል።
ስለዚህ ክፍተቱን ምናልባት የዝግጅት ጊዜው ረጅም መሆኑ ከፍቶታል ማለት እንችላለን።
ለሱ ጠቅሞታል አዳዲስ ስለሆኑ። ግን ዝግጅት አጭር ነው መሆን ያለበት፣ እንዳይሰለቹ ወደ game ቶሎ መሄድ ያለብህ። 2 ወር 3 ወር ብትዘጋጅ መጨረሻ ጉልበትን ጨርሰ ውድድሩ ግማሽ ዓመት ላይ ትወርዳለህ ማለት ነው። Weak ነው የምትሆነው። ለሱ ግን ለማዋሃድ ጠቅሞታል ለሱ።
እዚህ ጋር ግን አሁንም አያይዘህ እንድትመልስልኝ የምፈልግ ከአጭር ጊዜ አኳያ ምናልባት ተሳክቶለታል። ቡድን የምትገነባው ደግሞ ሁልጊዜ ለአጭር ጊዜም አይደለም፣ ለረጅም ጊዜ ነው። ብዙ የማይታወቁት ከአጭር ጊዜ አኳያ ተሳክቶለታል ብለን ካለን አሁንም ኢትዮ ኤሌክትሪክ በቀጣይ ወደ በኋላ ላይም ልናነሳው እንችላለን እና ምልመላዎች ይኖሩታል እና አሁንም እንደገና ፈርሶ የመገንባቱ ነገር አሁንም ቀጣይነት እንዲኖረው አያደርግም? ለምሳሌ አርባ ምንጭ ከተማን ካየኸው በተቃራኒው ነው። ፕሪሚየር ሊጉ ላይ የነበሩትን፣ ሲወርዱ የነበሩትን ተጫዋቾች በአብዛኛው ይዟል። ከ15 በላይ ተጫዋቾቹ ፕሪሚየር ሊግ ላይ የነበሩ ተጫዋቾች ነው። እነሱን ይዞ መጥቶ ነው ሻምፒዮና መሆንም የቻለው። ምድቡን በቀላሉ አሸንፎ መምጣት ችሏል። እና ቆይታ ቡድን ከሚገነባባቸው ነጥቦች ዋና ዋና ነጥቦች መካከል እንግዲህ ቆይታ ነው አንዱ። ቡድኑ የሚከተለው ታክቲክ ነው አደለ? ከዛ የሚቀጥለው እና እንደዚህ ስታይ ግን አሁን ኢትዮ ኤሌክትሪክ እነዚህ ልጆች እንደ አዲስ ነው፣ ከ20 በላይ ተጫዋቾች አዲስ ተጫዋቾችን የገነባው። እነዚህን ይዞ አሁን የከፍተኛ ሊጉን ማሳካት ችሏል። አሁን ደግሞ ከፊት ለፊቱ የሚጠብቀው ደግሞ የኢትዮጵያ ፕሪሚየር ሊግ ነው። ዋናው ዓላማም ደግሞ የኢትዮጵያ ፕሪሚየር ሊግ ላይ የተሻለ ቡድን፣ ጠንካራ ቡድን ይዞ መቅረብ ነው እና እዛ ጋር ደግሞ የሚጠብቃቸው የሚፈልግ ሊጉ ደግሞ የሚፈልጋቸው ተጫዋቾች አሉና አሁንም ፈርሶ የመገንባት ነገር አይታየም።
እኔ በእኔ በኩል አልስማማም። ምክንያቱም በኢትዮጵያ ፕሪሚየር ሊግ እና በሱፐር ሊግ መካከል ያሉ ተጫዋቾች ብዙ ልዩነት የላቸውም። ልዩነቱ ስነ ልቦና ብቻ ነው። የስነ ልቦና ጉዳይ ነው እንጂ ሱፐር ሊግ ላይ ከፕሪሚየር ሊግ የሚበልጡ በጣም አሪፍ አሪፍ ልጆች አሉ። እነሱም በስነ ልቦና መገንባት ነው። እነዚህ ልጆች already አልፈዋል። ግን ወሳኝ ቦታዎች ሁለት ሶስት ልጅ ያስፈልግ ይችላል። ገና ለገና ፕሪሚየር ሊግ ገባን ብለን አፍርሼ ገነባለሁ ቢል በእኔ እይታ ቀጥቶ ተመልሶ ነው የሚወርደው። እነዚህ ልጆች አልፈዋል፣ በብቃታቸው ነው ያለፉት። በየ position ኑ ወሳኝ ወሳኝ ቦታ ለምሳሌ striker ሊሆን ይችላል፣ midfield አንድ defense midfielder ሊሆን ይችላል፣ ከ defense ሊሆን ይችላል፣ ወይ full back ሊሆን ይችላል። ብቻ ኮቹ ያውቀዋል የጎደለውን ቦታ። አይ ሱፐር ሊግ አሁን ሱፐር ሊግ ያድጉና ብዙ ጊዜ እንደ ባህሪ የተለመደው እነዛን ያባረሩን አዲስ ያመጣሉ ክለቦች፣ ግን እነዛ እንደተጠበቁ አይሆኑም። በኢትዮጵያ ፕሪሚየር ሊግ ደግሞ በጣም እድሜያቸው የገፋ ሰዎች እዚህም እዛም ሲገቡ ታያለህ። ይሄ ምንም በቃ fair ያልሆነ ነገር ነው። ምክንያቱም ብዙ ወጣቶች እያሉ ዘግተውባቸዋል። እነዛ በስማቸው ነው የሚገቡት። ሜዳው ስታያቸው ደግሞ ብዙ የሚፈይዱት ነገር የለም። ግን ዝም ብሎ እንደ ልማድ እንትን አሁን ስም መጥቀስ አልፈልግም። ብዙ ዓመት የቆየ ተጫዋች መብራት ኃይል አምጥተውት አስገብቶ ግን መጫወት አልቻለም። በስሙ ማለት ነው። ስም አይጫወትም። ወቅታዊ performance አዎ፣ አሁንም
እሱ የምልመላው ችግር ነው። የልጁ ችግር ሳይሆን የመልማዩ ችግር ነው።
አሁን የመልማዩ ችግር ነው የምናገረው እኮ፣ መልማዮቹ ናቸው። ሌላ ደግሞ የተንሸዋረረ እይታ አለ። እንትና ብዙ ዓመት ተጫውቷል፣ እዚህ ይምጣ ልምድ ይላል። ልምድ እኮ ከብቃት ጋር ነው አይደል እንዴ? ልምድ ኖሮ ብቃት ከሌለ ቆም ልትመራ ነው እንዴ? በድምጽ አይሆንም እኮ። እየተጫወትክ እንትን እያልክ ልጆቹ አንተን እንዲተማመኑበት ማድረግ ነው ያለብህ እንጂ እንደውም አንዳንዴ ተጽዕኖ ትፈጥርባቸዋለህ። Outshine እንዳያደርጉ አንተን እየፈሩ ምናምን የውስጣቸውን አውጥተው
በእነሱ rhythm ውስጥ እንድትገባ
ያደርጉዋል የቆዩ ተጫዋቾች እና በዛ ማመን የለም። በወጣቶች ማመን ነው። የተወሰነ ቦታ በጎደሉ ቦታ እንትን አሁን ባንክ መጣ አይደለ? የት ነው ያለው? በጎዳደሉ ቦታዎች አስገባ። በጸሎት መድን አሳልፎ ነበር። እንዳሳለፈ ነው የተባረረው። የበለፋበት እንትን ነው። ግን እዚህ መጥቶ ውጤታማ ሆኗል። የኮቹም እንትን ይወስነዋል። ክለቡም ደግሞ እንደዚህ መጣደፍ የለበትም። አልፈናል፣ አዲስ እናምጣ ምንም ካለ ያው እንዳልከው ነው። እዚህ ጋር እዚህ ጋር ተሳክቷል፣ እዚህ ጋር ተሳክቷል የሚባል ነገር አይሰራም።
ወደ በኋላ ላይ እናነሳታለን
በኔ ነው ይሄ የኔ እይታ ነው።
ሌላው የኢትዮ ኤሌክትሪክ ዘንድሮ ወደ ኢትዮጵያ ፕሪሚየር ሊግ እንዲመለስ ያደረገው ጠንካራ ነገሩ ምንድን ነው?
ያው ምልመላው ነው። መጀመሪያ coach ኡን በውስጣዊ መንገድ ይዘውታል። ልጆች እንዲመለምል ፈቀዱለት። እሱ በራሱ መንገድ መለመለ፣ select አደረገ። ያው የዝግጅት ጊዜው ጥሩ ነበረ። ሆቴል ያው እንደምታውቀው ነው፣ ደረጃውን የጠበቀ ሆቴል ነው። ደስተኛ እንዲሆኑ ያደርጋቸዋል። መብራት ኃይል ጫና የለበትም ኮቹ ላይ። ኮሚቴዎቹ አይናገሩትም። እነሱ ውጤት ብቻ ነው የሚፈልጉት። ያው እሱም ተሳክቶለታል። እነሱም ጫና እንደዚህ ነው እንዲህ ነው ምናምን ስብሰባ ቅብርጥ ሲያበዙም ስራቸውን ነው፣ የቢሮ ሰዎች ናቸው፣ ስራቸውን ነው የሚሰሩት። ያው ረዳቶች አሉት። በቃ በዛ መሰረት ነው የተሳካው ነው የምለው።
በእንቅስቃሴስ ሜዳ ላይ የነበረውን ነገር እንዴት ትመልክተዋል?
እንቅስቃሴ ነው ያላየኋቸውም። ያው በስራ ሰዓት ስለሆነ ከስራ መውጣት አልችልም። ያው በምሰማው ነው እንጂ ባይኖሩ እንዲህ እንዲህ ነው እላለሁ። ያው አንደኛ ክፍለ ሀገር ነው፣ አንደኛውን ዙር ሙሉ ለሙሉ፣ እዚህም ደግሞ ስራ ላይ ስለሆንኩ ስራ ጥለ ለማየት አትሄድም። ለመናገር አልችልም፣ ያላየሁትን ነገር ለማለት ነው።
የድርጅቱ ሰራተኛ ነው፣ ቡድን ውስጥም ተጫውተህ አሳልፈሃል እና ቡድኑን በቅርብ መከታተል ላይ እንዴት ነው? አላየውም ማለት ትንሽ አይከብድም?
ማለት እኔ እንደ መብራቴ ተጫውቻለሁ። ያው እንደ ሰራተኛ ሰራተኛ ነኝ። ባየው ደስ ይላል፣ ግን ስራ ለቀህ ማየት አትችልም። ያው ስራ አለ፣ professional ነት ስራ አለ። በስራ ሰዓት ሄደህ ብታይ ያው አለቃ ደግሞ እሺ አይልም። በዛ ነው እንጂ staff በሆኑ የሆነ ነገር ኃላፊነት ቢኖረኝ comment ም ላደርገው እችላለሁ ለሱ። አሁን በአንዋር ጊዜ ረዳው ነበር። አንዳንድ ጽሁፎች እየጻፍኩኝ የተቃራኒ ቡድን እያየሁ scouting ስለነበርኩኝ ማለት ነው። ተቃራኒ ቡድን ደካማ ጠንካራ ጎን እሰጠዋለሁ። ከዛ የሚፈልገውን ይወስዳል፣ የማይፈልገውን ውድቅ ያደርጋል። እንዲህ እያደረኩ ረዳው ነበረ በዛን ሰዓት። አሁን ያው እንደዛው ነው ማለት ነው።
ለነገሩ ኢትዮ ኤሌክትሪክ ውስጥ ብዙ ጊዜ አመራሮችም አሰልጣኞችም ሲናገሩ ሲያማርሩም እሰማለሁ እና የቀድሞ ተጫዋቾች ስራ አያሰሩም የሚል ነገር ይነሳል እና ከዚህ ጋር ተያይዞ ምን ትላለህ?
ይሄ የ coach ኡ confidence ማጣት ነው። እግር ኳስ የተጋለጠ ስፖርት ለትችት። እኔ ሳሚን ልተቸው እችላለሁ። የሚፈልገውን መስማት የሚፈልገውን ውድቅ ማድረግ ነው። ስራ ለመሰራት የሚባል professional አይደለም እንዲህ የሚል ሰው ራሱ። እኔ ስራዬን እየሰራው ስራ አላሰራም የሚለኝ ሰው ቢኖር እንዴት እኔ ራሴ በቀጥታ የሚሄድ ከሆነ እሱ አላሰራም ቢል እንኳን አይችልም። በራሴ መተማመን አለብኝ። የፈለገ ያውራ ሰው የፈለገውን ይበል። Confidence ያለው ግን ስራውን ይሰራል። እግር ኳስ ክፍት ነው፣ ይተቻል። ጋርዲዮላ ይተቻል፣ አርቴታ ይተቻል። እንደዚህ ውጤት እያመጡ እና ስራ አላሰራኝም ይላል፣ እንዲህ ይስቅብሃል እንዲህ ብትለው እና ራሱ የራሱ የ coach confidence ነው። ስራ አላሰራ የሚል ሰው ቀሽም ሰው ነው ማለት ነው። በራሱ የማይታመን ነው። ይሄ ነው የኔ መልስ።
ግን በተደጋጋሚ ጊዜ ኢትዮ ኤሌክትሪክ ውስጥ እንግዲህ አንተን ጨምሮ እጅግ በጣም በርካታ የቀድሞ ተጫዋቾች በቋሚ ሰራተኝነት እየሰሩ ይገኛሉ። አብዛኞቹም ደግሞ የአሰልጣኝነት ስልጠናን ወስደዋል እና በተለያየ ጊዜ ኮሚቴውን አንቆ የመያዝ ነገር፣ እድሉ ይሰጠን እኛ እናሰልጥን የሚል ነገር እሰማለሁ። በተለያየ ጊዜም ደግሞ ለኮሚቴውም ለማዳረስ ሞክሯል። በታዳጊም በወጣትም በዋናው ቡድን እያደረገ እድሉን ለመስጠት ሞክሯል። ነገር ግን ውጤታማ ሆኖ ጎልቶ የወጣ ወይም ደግሞ ስራውን ለቆ ደግሞ በአሰልጣኝነቱ የገፋ የኤሌክትሪክ ተጫዋች ብዙም አላየውም። ወጥቶ የሚሰራም የለም በብዛትና አሁን ጉልላት ወጥቷል። ግን ከወጣ በኋላ እሱም እየሰራ አይደለም ያለውና ምንድን ነው ችግሩ?
ጉልላት ያው ወጥቷል። የራሱ ችግር ነፃ ነው፣ ተወዳድሮ መግባት አለበት። የራሱ ችግር ነው ውስጥ ያለው። ለምሳሌ እኔ ብትወስደኝ 17 ያሰለጥን ነበረ ከሀይሉ ጋር ማለት ነው። እኛ ስናሰለጥን ሀቢብ፣ ስንታየው ልጬ፣ ጌታ ሰጠኝ፣ ብዙ ልጆች እኛ ያሰለጠንናቸው ልጆች ፕሪሚየር ሊግ ውስጥ እየተጫወቱ ነው። የሚታይ ውጤት ነው ማለት ነው። አንተ እኛ ጋር በጣም ትልቁ ችግር under 17 ይሰጠዋል፣ under 20 ይሰጠዋል። ውጤት ይፈልጋሉ። ውጤት አይደለም። ለምሳሌ ፎደንን ውሰደው። ሲቲ ታች እንትን ነበር፣ ከ17 በታች ነበር። ከ17 ዓመት በታች የሲቲ ቡድን ውጤት የለውም። ፎደን ግን best ነው። ከዛ ጋርዲዮላ መዞ ነው እንደዚህ አይነት ተጫዋች አይቼ አላውቅም ብሎ አሁን የእንግሊዝ ፕሪሚየር ሊግ ኮከብ ሊሆን ነው። ክለቦች ውጤት መፈለግ የለባቸውም፣ ሰው ነው መፈለግ ያለባቸው። 17 ሚስት፣ 15 ሚስት፣ 20 ሚስት፣ ሶስት ሰው አምጣ ለፕሪሚየር ሊግ። እኔ ኤልያስ ጆሀር ከቢን የመጣው አብዲ ሰይድ አይደል እንዴ? እኔን ብትወስደኝ ህፃን ነበር 18 ምናምን፣ መንግስቱ ወርቁ ከ100 ሰዎች ነው select አድርጎ የወሰደኝ። ይሄ የማየትና ያለማየት ጉዳይ ነው። ኮሚቴዎች አብዛኛው ኤልፓ ብቻ ሳይሆን ብዙ ኮሚቴዎቹ ውጤት ይፈልጋሉ። ምንም አልገባቸውም። እታች የሚፈለገው ውጤት ሳይሆን ሰው ነው። እኛውን አርሰናል ስልጠና ሰጥተውን እናንተ እኮ ኢትዮጵያ ነው potential አላችሁ፣ ግን እነዚህ ልጆች ባህር ዳር ፓፒሮስ ሆቴል ነበርን ስልጠና እየሰጡን አዩ ከ14 ዓመት በታች ልጆች እና ገረማቸው። እኛ ሀገር እኮ ኳስ ተጫዋች የለም፣ የፋብሪካ ውጤት ነው እንጂ እንደዚህ talented ምናምን የለም። ለምን? Street football ስለሌለ ማለት ነው። አዲስ አበባ መጡ፣ አዩ። እናንተ rich ናችሁ በኳስ ተጫዋች፣ ግን እነዚህ ልጆች ይዛችሁ እስከ መጨረሻ አትሄዱም አላችሁ potential ነው። የእኛ ሀገር ኮሚቴ ኮቹ ይጨነቃል። Under 20 ላይ የ25 ዓመቱን ልጅ ታግሎ ያስገባል። በዚህም በዛም ብሎ ለውጤት ብሎ ዋንጫ ይበላል። እሺ ተጫዋች ስትል አንድ አያሳድግም፣ ብክነት ነው ሁሌ። ግን እድሉን ስጠው፣ ዋንጫም አትበላው። በራሱ ውስጥ ልጆች ነጻነት ይፈልጋሉ። እኔ 17 ሳሰለጥን በረኛው ጀምር እለዋለሁ፣ ጀምረህ ተጫወት፣ ተነጠቅ እለዋለሁ። ተነጥቆ ጎል ገብቶበታል። እንደገና ተጫወት ነው ያልኩት። ግን ተሸንፏል ቡድኑ። እኔ አልችልም ማለት ነው። አየህ፣ ኮሚቴዎቹ አስተሳሰባቸው ገና ነው። ስለ እግር ኳስ አያውቁም። የትም ቦታ ዝም ብሎ በ position ኮሚቴ ምናምን ይሆናል፣ ስፖርት ውስጥ ይገባል። አሁን ኢትዮጵያ ፕሪሚየር ሊግ ሊጉ professional ነው አይደለ? ሰዎቹ ኮሚቴ የምትላቸው ሰዎች ፍጹም አማተር ናቸው። በየ team ኡ አጠቃላይ ይሄ በስፖርቱ በምኑ ያለፉ አይደሉም። በፍጹም አማተር አይገናኝም። በቃ ይሄ structure ኡ ዜሮ ነው። ኢትዮጵያ ፕሪሚየር ሊግም በለው ሱፐር ሊግ coach ይቀጥራል። አንድ ምክትል ነው፣ አንድ የበረኛ አሰልጣኝ ነው። ኮቹም እየገዘገዘኝ ነው ሊል ይችላል። እንደዚህ መጠራል። ግን በሌላው ዓለም coach አለ፣ ረዳት አራት ሊሆን ይችላል። የ fitness coach አለ፣ የሕክምና የምን ብዙ እንትኖች ይረዱታል። ጥርት ያለ ስራ ይሰራል። እኛ ሀገር ኮሚቴ ይባላል፣ ቦርድ ይባላል። ቦርድ በራሱ ስሙ ማስፈራሪያ ሆኗል። ቦርድ በቃ ግን የሚፈይደው ነገር የለም። እውቀት ያላቸው ባጀት ይመድብ ማንኛውም መስሪያ ቤት እውቀት ያለው
ቦርዱ ከላይ ሆኖ ነው የሚመራው። ጽህፈት ቤት ይኖራል። ጽህፈት ቤቱ ደግሞ ሙያተኞች ናቸው የሚሆኑት። እነሱ ቢያንስ ስፖርቱን መረዳት የሚችሉ ሰዎች ናቸው። አሁን በየክለቡ እንዲሆኑ እየተደረገ
ቦርድ ነው አይደለ? እሺ፣ አሁን scouting አለ ኢትዮጵያ ውስጥ? የትኛው team ነው scouting ያለው?
የለም። እሱ ይኸው የሀገሪቱ አጠቃላይ ኳስ አደረጃጀት
ወጪውስ 2.5 ቢሊዮን ብር ነው አይደል የሚወጣው በፕሪሚየር ሊግ ወጪው። ኢትዮጵያ በመክፈል ከአፍሪካ ከአንድ እስከ አምስቱ ነው ያለችው በመክፈል። የተጫዋቾችን ደረጃ የት ነው? ታች ነው። በመክፈል ከአንድ እስከ ከነ ግብጽ፣ ከነ ቱኒዚያ፣ ከነ ደቡብ አፍሪካ እኩል ነች አይደለ? ግን football የቱ ጋር ነው ያለው? ገቢና ወጪው አይመጣጠንም፣
ሊመጣጠን አልቻለም። እሱ ከላይ ጀምሮ ያለ፣ ከመንግስት ጀምሮ ያለ የአመለካከት የአደረጃጀት ችግር ነው። ግን ባለው ነገር ላይ እንዴት እናደርግ ነው። አሁን ወደ ከርዕሱ ልታወጣ ስለሆነ የኢትዮጵያ ስፖርትን እያወራን ስለሆነ ኢትዮ ኤሌክትሪክ አሁን የቀድሞ ተጫዋቾቹን የመጠቀም ነገር ላይ በሩን የዘጋ ይመስላልና ሙሉ ጊዜያቸውን ሰጥተው የሚሰሩ ካልሆነ በትርፍ ጊዜ አልቀጥርም ብሏል። እንዴት አየው?
እሱ ላይ አሁን ባለፈው ተወዳድረን ነበረ። እንደ ማንኛውም አስገባን፣ ተወዳደረን። እኔና ብርሃኑ ያለፍነው under 20 ላይ። ከዛ ማስታወቂያው ላይ ካለፋችሁ በኋላ ስራ ትለቃላችሁ ምናምን ብለው አልለጠፉም። ካለፍም በኋላ ስራችሁን ለቃችሁ clearance አዙራችሁ ነው መያዝ የምትችሉት ሲሉ ስራዬን መረጥኩኝ። ለምን? በቃ በሳምንት 3 ቀን ነው የምታሰራው። ከዛስ በኋላ ፕሪሚየር ሊግ ምናምን ቢሆን፣ ዋናው team ቢሆን አዎ የሙሉ ጊዜ ስራ ነው። ይሄ ደግሞ ከሰዓት በኋላ በሳምንት ሶስት የምታሰራው ነው። አልነገርናቸው። ይሄ ጊዜ የሚፈጅ አይደለም። እግር ኳስ በራሱ ስራ ነው። ስራዬን እሰራለሁ። ከሰዓት በኋላ ሶስት ማሰራት እችላለሁ። ሙሉ ለሙሉ ስራ ለመልቀቅ ግን አይመችም። የሙሉ ጊዜ ስራ ቢሆን ለቃ ይሄን ትመርጣለህ።
እኮ እግር ኳስ እኮ ሙሉ ጊዜ ስራ ነው።
ይሄኛው ነው የምልህ 20
ታዳጊ ላይ ከሆነ እኮ በዛ ደረጃ ነው አይደል? አሁን ምን ያህል ይከፍሉኛል ነው፣ ክፍያው ነው ወሳኝ።
ክፍያውና ስራው ራሱ።
ስራው አለ። ስራውማ
3 ቀን ነው ስልጠና የሚሰጠው። ከሰዓት በኋላ ሌላ ጊዜ ስራ የለም። ያኛው የሙሉ ጊዜ ስራ ቢሆን ብሩም ጥሩ ቢሆን።
ስልጠና ብቻ ነው እንደ እግር ኳስ ስራ? እግር ኳስ ስራ ስልጠና ብቻ ነው እንዴ?
እግር ኳስ ከስልጠናም በላይ ነው። 24 ሰዓት የምታስበው ጉዳይ ነው።
የምታስበው፣ የምትሰራው፣ ቢሮ ውስጥም ገብተህ የምትሰራው ስራ ነው። እኛ ሀገር ስለሆነ ነው።
አሁን ለምሳሌ ቬንገርን፣ አርሰን ቬንገር ለንደን ነው የሚኖረው አይደለ? ለንደንና አላቃትም ነው ያለው። ለምን? ጠዋት ይመጣል፣ ያሰለጥናል፣ ከቢሮ አይወጣም። ስለ ኳስ ሲያስብ ታክቲክ ምን ምን ሲል ነው የሚውለው። እኛ ሀገርን አሰልጥኖ የለም።
የለም። እሱ ነው አሁንም የአመለካከት ችግር
ስራ ፈት ነው የሚያደርገው። አሁን 20 እና 17 ብትለቅ ስራ ፈት ነው።
እስቲ እሺ ወደ ኢትዮ ኤሌክትሪክ እንመለስ። እንግዲህ ኢትዮ ኤሌክትሪክ አሁን ወደ ኢትዮጵያ ፕሪሚየር ሊግ ማለፉን አረጋግጧል እና ቀጣይ የቤት ስራዎቹ ምንድን ናቸው?
አሁን ቀጣይ የቤት ስራ የምለው በጣም መጠንቀቅ አለባቸው። ይህ መቸኮል ምናምን አያስፈልግም። ተረጋግተው ማሰብ አለባቸው። ከነዚህ ልጆች የሚፈልጓቸው ልጆች መጀመሪያ ጥሩ ስሜት እንዲሰማቸው ካሁኑ ቃል መግባት አለባቸው ላሉ ልጆች። ከዛ ክፍት የሚባለውን ቦታ ኮቹ ያውቀዋል። ወሳኝ ወሳኝ የሚባለውን ቦታ እሱም ማድረግ ነው። ያው ግን የኢትዮጵያ እንትን በጣም ከባዱ ነገር ምን መሰለ፣ አሁን ግንቦት 18 ምናምን ያልቃል አይደለ? ውድድሩ ሲያልቅ ሰኔ፣ ሐምሌ፣ ነሐሴ መስከረም ወይ ህዳር ቢጀምር ነው አይደለ? 6 ወር አርፈህ ስትመጣ የጤና ቡድን ሆነ ነው የምትመጣው።
አሁን ግን እሱ ነገር ቀርቷል። ኢትዮጵያ ፕሪሚየር ሊግ ላይ መስከረም ላይ ውድድሮች ይጀምራሉ።
Okay፣ እንደሱ የሚጀምር ከሆነ ሰኔ፣ ሐምሌ፣ ነሐሴ 3 ወር ነው፣ ምንም አይደለም። እንደሱ ልክ sharp ከሆኑ በቃ ለ coach ኡ መዘጋጃ ጊዜ አሪፍ ነው። አለዛ ግን ረጅም ሲሆን ተጫዋቹም ይሰላቻል። ውጭ እኮ ስፖርቱን ይቀይራሉ እንጂ እኮ ረፍታ ወይ በረዶ መንሸራተት ነው ወይ የሆነ ነው ወይ ጀልባ እንትን ማለት ወይ ስፖርቱ ይቀየራል እንጂ active ሆኖ ነው የሚመጣው። በእኛ ጊዜ አሁን የዝግጅት ጊዜ ሲመጣ ግማሹ ቦርጭ አውጥቶ ግማሹ ከስቶ ይመጣል። መንግስቱ ይናደር ነበረ እና ለኮቹ አይመችም። Active ሆኖ ሲመጣልህ ትንሽ ነገር አሰርተህ ወዲያው እንትን ነው የምትከተው። ግን rest ሲያደርጉ እነሱ completely rest ነው መጀመሪያ ለ15 ቀን ምናምን የውጮች complete ከምንም ነገር ውጪ ከዛ ነው እንትን የሚሉት። ያ ነገር እኛም ብናደርገው ይጠቅመናል።
ስለዚህ ምን መደረግ አለበት?
ያው መዘጋጀት ነው። ተጫዋች ካሁኑ የሚፈልገውን ቶሎ ቶሎ እንትን ማለት አለበት። በኋላ ላይ መሯሯጥ የለበትም። Plan B፣ plan A ምናምን የሚባለው ነገር አይሰራም። Plan A ነው ማግኘት ያለበት። እንደዚህ የሚባል ነገር አለ እና ኮሚቴዎቹም አሁን ስላለፉ የበጀትም ችግር የለበትም። መብራት ኃይል የሚፈልገውን ተጫዋች ማምጣት ይችላል። ግን እነዚህ ልጆች እንዳሉ ነው በወሳኝ ቦታ ነው። ለምን ሱፐር ሊግና ፕሪሚየር ሊግ ልዩነታቸው የለም፣ የስነ ልቦና ነው እንጂ በእኔ እይታ።
ስለዚህ በዚህ ተጫዋቾች ቢገቡ ፊት
ቢገቡ እኔ በጣም ደስ ይለኛል። ሰው ጨምሮ ያው ፕሪሚየር ሊግ እንደ ትልቅ አጋነን ማየት የለብንም። በስነ ልቦና ካረግናቸው ልጆች እንደውም አዲስ ፊት መጥቶ ጀግናው ነው ሊወጡ ይችላሉ። ባልተለመደ ሁኔታ ኢትዮጵያ ውስጥ በቃ እንደዚህ ደፍረ ወርደሃል አይደለ? ምንም ወርደን መጥተናል። ግን ባልተለመደ ሁኔታ በድፍረት ቢመጡና የተወሰነ አራት ልጅ በቃ best best የሚባል ሰው ቢጨምሩ፣ ጉልበት ያለው ወጣት የቆየ ተጫዋች ምናምን አያስፈልግም። በቅርብ ጊዜ የመጡ ልጆች አሉ። እነሱን ከሱፐር ሊግ ውስጥም ደግሞ ከወደቀም team ሊሆን ይችላል፣ ጎበዝ ልጅ ሊኖር ይችላል። ያን ልጅ ማምጣት ነው። ከሱፐር ሊግ ይወድቃል አይደለ? ግን አንድ ኃይለኛ ልጅ ሊኖር ልክ እንደ ፎደም ማለት ነው። የሆነ somebody ውስጥ ያንን ልጅ በድፍረት አምጥተህ ማጫወት ነው። እና እንደዛ ካደረጉ እኔ ጥሩ team ይሰራሉ ብዬ ነው የማስበው። ሳይጨነቁ ልክ እንደ እንትን አድርገው ባያዩት ጥሩ ነው። ለምን አይተውት ነው የመጡት።
አሁን ግን ከዚህ ከዝውውር ጋር ተያይዞ እንግዲህ አብዛኞቹ ቡድኖች ባለፉት 3 ዓመታት የመጡትን ወደ ዘጠኝ ያህል ቡድኖች ብትመለከት፣ አብዛኞቹ ዘንድሮ ያለፉትን እንኳ ብትመለከት እነ ሻሸመኔ፣ አምበሪቾን ስትመለከት አብዛኛው ተጫዋቾቻቸውን ከታች ይዘው ነው የመጡት። አሰልጣኞቻቸውንም ይዘው መጥተዋል። በነገራችን ላይ ባለፉት 3 ዓመታት ወደ ፕሪሚየር ሊግ ካለፉት ዘጠኝ ቡድኖች አሰልጣኝ የቀየረው፣ ከታች ያመጣውን አሰልጣኝ የቀየረው የኢትዮጵያ መድን ብቻ ነው። ሌሎቹ በሙሉ ይዘው መጥተዋል። ነገር ግን ከነዛ ውስጥ ደግሞ በቡድናቸው ውስጥ ቀጥለው አመቱን መጨረስ የቻሉት ሶስት አሰልጣኞች ብቻ ናቸው። አምስት ስድስት ያህል አሰልጣኞች አሁን እንግዲህ አምበሪቾና ሻሸመኔም የወራጅ ቀጠና ውስጥ ናቸው የሚለውን ነገር እሳቤ አድርገን፣ ነገር ግን ሌሎቹ ስድስት ያህል ቡድኖች አሰልጣኛቸውን ይዘው ቀጥለው ነገር ግን በ3 ወርና በ4 ወር ውስጥ ግን አሰናብተዋል። አሰልጣኝ የማሰናበት ነገር ሊጉ ላይ ይጠበቃል። ብዙ ጊዜ የሚያልፉ አሰልጣኞች ውጤታቸውንም ስታይ እንግዲህ ካለፉት አሁን አምበሪቾና ሻሸመኔም ወራጅ ቀጠና ውስጥ ነው ያሉት። አራት ያህሉ ናቸው በመጀመሪያው ዓመት ሊጉ ላይ የመቆየት እድል ያገኙትና አምስት ያህል ቡድኖቹ በወራጅ ቀጠና ውስጥና ከሊጉ የመውረድ እጣ ፋንታ እየገጠማቸው ናቸውና ከዚህ ጋር ተያይዞ ስጋት የለህም ኢትዮ ኤሌክትሪክ ላይ፣ አርባ ምንጭ ላይ?
እኔ ስጋት ኮቹ ጋር ነው። ስካውት የማድረግ ብቃት ካለው፣ በስነ ልቦናው በደንብ እንትን ካለ መቋቋም ይችላል ብዬ ነው የማስበው። ለምን የኢትዮጵያ ተጫዋች ስለማይለያይ ነው። ፕሪሚየር ሊግ
Coach ኦችንስ የመቀየር ሁኔታ ሊኖር አይችልም?
አይመስለኝም። እኔ በእኛ በኤልፓ ውስጥ አይመስለኝም። ምክንያቱም ልጁ ለፍቷል፣ አምጥቷል። ያኛውም አዲስ ስለሆነ አሪፍ መስሎ ይታያል እንጂ ከዚህኛው ላይ ይሻል ይችላል። ልማድ ነው፣ የአበሻ ባህሪ ነው። እንትና ከእንትና ይሻላል። ምንም መረጃ የለውም፣ ቁጥር የለም እንዳልከው የቁጥር ነገር የለም፣ የምን የለም። በስሜት እንትና ይበልጣል ይላል። ግን ወይ ኋላ ታሪኩን ስታይ ወይ ብዙ team አውርዶ ይመጣ ሊሆን ይችላል። እና በኮቹ ማመን ነው። አንድ ስታምንብኝ እኔም በራሴ አምናለሁ። ስታምንበት እሱም ደስተኛ ይሆናል ማለት ነው። እየተጠራጠርክ ብታስፈርመው እሱም ግማሽ እንትን ነው የሚሰራው። ያ ነገር እንትን ቢል በልጆች ብናምን የኢትዮጵያ foot ብዙ ልዩነት የለውም። አንድ የፕሪሚየር ሊግ እና አንድ ጤና ቡድን ብታጫወት እንደው እኔ እንጃ የትኛው ጤና ቡድን አዲስ ሰው መጥቶ የትኛው ጤና ቡድን የትኛው ፕሪሚየር ሊግ ነው ለማለት የሚቸግርበት ጊዜ ይኖራል። ብዙ እንትን የለውም። ሌላ ዓለም professional እኮ professional በቃ high level ነህ። ገና ኳስ ስትይዝ ታስታውቃለህ። እኛ ሀገር ብዙ እንትን የለውም። ያው የምታየው ነው። Flexible አይደሉም። ቮላ እንኳን መጥቶ የሚያገባ የለም። ማዕዘን ላይ perfect አይደለንም። Passing ኣችን ይቆራረጣል። እጅ ሮራ የሚበዛበት team ነው። ቀርፋፋ ነው football ኡ በራሱ ገና ነው።
ብሩ boom ብሎ ወጣ እንጂ ተጫዋቹ ግን ገና
አምና ኢትዮ ኤሌክትሪክ ከኢትዮጵያ ፕሪሚየር ሊግ በምን ወረደ ብለህ ታስባለህ?
እንግዲህ ወደ ኋላ ሄጄ አሁን ማስታወስ አልችልም። ያው የብቃት ነው የምትወርደው። አንድ team ወረደ ከተባለ በሆነ ነገር ብቃት የለውም ማለት ነው። በሆነ ነገር ወርዷል ማለት ነው። ያንን ትንታኔ የ technical staff ሆን በዚህ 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 ብዬ ልነግር እችላለሁ። ግን ኮቹን ነው ማስረዳት ያለበት። ይሄንን በዛ ብናልፈው ጥሩ ነው።
እሺ፣ ከዚህ ከክፍያ ጋር ተያይዞስ በቀጣይ የኢትዮ ኤሌክትሪክ የቤት ስራ ሊሆን የሚችል ነገር የለም ብለህ ታምናለህ? አምና ለምሳሌ ተጫዋቾቹን ሲሰበስብ፣ አሰልጣኙን ሲቀጥር አንዱ ለቡድኑ መውረድ እንደ ችግር የሚታየውም ክፍያ ላይ ኢትዮ ኤሌክትሪክ በደንብ አልተሳተፈም የሚል ነው የነበረውና ዘንድሮ ላይ እስከዛ በመነሳት ምን ማድረግ አለበት ትላለህ?
ክፍያ ላይ እንኳን ኢትዮ ኤሌክትሪክ ችግር የለበት። አመቱ ሙሉ የሚከፍል team ኢትዮ ኤሌክትሪክ ነው።
የመጀመሪያ ቃል የመክፈል ያለመክፈል ጉዳይ ሳይሆን ክፍያ ላይ ደሞዝ፣ አነስተኛ ደሞዝ ነበር።
መጀመሪያ እሱ ችግር ነበረ። ምክንያቱም የሆኑ ተጫዋቾች ሄደዋል በክፍያ ምክንያት፣ በ plan B ነው እንትን ያሉት። ኮቹ ደግሞ ተመቸው ማለት ነው። እኔ plan A ን አምጥቼ ነበረ፣ plan B ነው ያስፈረሙልኝ። ያው ክፍሌም ሲል ነበረ፣ እኔ ያመጣኋቸው ልጆች አላስፈረሙልኝም። ዋናው በትንሽ ገንዘብ ያው ይደራደራሉ ቁጭ ብለው። ተጫዋች እንደ ዕቃ ተደራደሩ፣ quality ካለው መክፈል ነው በቃ። ያኛው ይወስደዋላ። ይሄ እቃ ምናምን እኮ አይደለም።
ስለዚህ እንደዚህ አይነት ችግሮች ዘንድሮ ላይ እንዳይከሰቱ ከማን ምን ይጠበቃል
ዘንድሮ የተማሩ ይመስለኛል። በቃ ኮቹ ካመነበት መክፈል ነው። የኢትዮጵያ football ፌዴሬሽን ሊያወጣ ነው አይደለ? የክፍያ ህግ ብሎ ሊያወጣ ነው። በዛ መስፈርት ኤልፓ ደግሞ አቅም አለው። ሳምሶን ይሄ ልጅ ካለ መክፈል ብቻ ነው ያለበት። አይ ብለህ ቁጭ ብለህ ተጫዋቹን እዚህ አስቀምጠህ የምትከራከረው ነገር አይደለም። በቃ ተጫዋቹ አማራጭ አለው። ምን አገባው? እዛም እዛም መግባት ይፈልጋል። ኧረ እባክህ ቀንስልኝ ምናምን አትለውም። ይሄ ንግድ ምናምን አይደለም። አሁን በዛን ጊዜ እንደዚህ አይነት ነገር ነው ያመጧቸዋል። አይ እኛ ብለው ይሄዳሉ ልጆቹ አማራጭ ስላላቸው። እዛ ጋር አማራጭ ካሉ አንተ መውሰድ risk ወስደህ መውሰድ መክፈል አለብህ ወይ አሳጥረው እንትኑና ለአንድ አመት ብለህ ክፈለው፣ risk ወስደህ ማለት ነው። አልከፍልም ካልከው የሚከፍለው አለ። ይሄን ነገር ያው እንዳልከው ነው መወሰን መቻል አለባቸው። ለማለፍ ቁርጠኛ እንደሆኑ ለመክፈልም ቁርጠኛ መሆን አለባቸው።
ስለዚህ በአመራሩና በአሰልጣኙ መካከል እንዲህ አይነት አለመግባባቶች እንዳይፈጠሩ ምንድን ነው መደረግ ያለበት? አሁን ብዙ ጊዜ አሰልጣኞች ይህን ተጫዋች አቅርቤ የነበረ ነገር ግን ክለቡ ሊከፍልልኝ አልቻለም። አንዳንድ ጊዜ አቀረብን ለማለት ያህል ብቻ አሁን እነሱ ስላቀረብክ ተጫዋቹን ስለፈለግከው ብቻ አይመጣም እኮ አይደል? ስለከፈልከውም አይመጣም። ሚሊዮን ብር አሁን ሊዮኔል ሜሲን የሀገራችን አንድ ክለብ ልክፈል ቢል ይመጣል?
ክለቡን መፈለግ አለበት ልክ ነው።
አይደለ? ተጫዋቹን መፈለግ አለበት እና አንዳንድ ጊዜ ተጫዋቹም የሚፈልገው ነገር አለ፣ ስለ ገንዘብ ብቻ አይደለም። እና አንዳንድ አሰልጣኞች በቃ የማይመጣላቸውን ልጅ ተጫዋች ሁሉ list ውስጥ አስገብተው ይሰጡና እከሌን አላመጡልኝ ብሎ በኋላ ወደ ሰበብ የሚሄድ ነገር አለ። አመራሮቹም እኛ ተጫዋች አምጣ ብለነዋል፣ እንዲህ ብለነዋል፣ ነገር ግን ያመጣቸው ተጫዋቾች ደግሞ እነዚህ ነው ብለው ደግሞ እነሱም የሚሉበት ብዙ ጊዜ የኢትዮጵያ እግር ኳስ ውዝግብ የሚነሳበት እግር ኳስ እየሆነ ነው ያለውና ይህንን ከማስቀረት አኳያ ምንድን ነው መደረግ ያለበት?
እኔ እንደዚህ አይነት አሰልጣኙ በራሱ ቀለደ ነው የምለው። አሰልጣኙ ብዙ ጊዜ እንደዚህ ያደርጋሉ አሰልጣኙ ለምክንያት ማለት ነው። ግን እሱን የሚያኖረው ስራና ስራ ነው። በቃ ትክክለኛውን ሰው ያምጣ ያስገባ። አይ ለማስመሰል ከሆነ በራሱ ነው ያስመሰል። ነገ ወዳቂ ነው ይጠፋል እኮ አሰልጣኙም እኮ ይባረራል። ትክክለኛ team ኡ እንዲያሸንፍ እሱ professional ነው። በዚህ ህይወት መኖር ከፈለገ በራሱ አቅም በራሱ እውቀት ትክክለኛውን ሰው ማምጣት አለበት። ኮሚቴው ደግሞ ካመጣ ማመን አለበት። አሁን የመድኑ እንትን በጣም የሚያስደስት የመድን ማን ነው? አቶ ማን ነው? አቶ መንግስቱ እግር ኳስ የገባው ሰው ነው። በቃ ገብረመድህን አመጣ፣ ነጻነት ሰጠው። በመጀመሪያ ያመጣውን ውጤት ታውቃለህ። ተሸነፉ አይደለ? መጀመሪያ 7-1 ምናምን ተሸነፉ። ትዝ ካለ ሰብስቧቸው ችግር የለም በቃ አሁን እርሱትና ከዜሮ ጀምሮ ነው ያለው አቶ መንግስቱ። እርሱት በቃ እሱን። ይሄ ማለት ሰውየው ስለ ኳሱ በደንብ ስለተረዳ ከሚቀጥለው ተሸንፈው እኮ ነው መጨረሻ ላይ እስከ ላይ ድረስ ሄዱት፣ ሁለተኛ ሶስተኛ የወጡት። በነገራችን ላይ አጥቂው እኛ ጋር የሰራ ልጅ ነው፣ እኔ ጋር ነበር ሀቢብ የሚባል ልጅ ጎል የሚያገባ የነበረው ግራኙ 70 እኛ ጋር ነበር። እና እንደዛ መሆን አለበት። ኮሚቴው ገብቶት support ነው ማድረግ ያለበት አሰልጣኝ። ከዛ ልጅ ታመጣለህ፣ እቀጥርልሃለሁ፣ ግን አንተን ነው ማባረር እንዲህ ካልመጣ ብለህ agreement መግባት ትችላለህ። ያ ነው የሚፈታው የሚመስለኝ እኔ።
Okay፣ ያው መልክ አንዱ መንገድ ሊሆን ይችላል። ያው ብዙ ጊዜ እኛ ሀገር ላይ ስለሚያወዛግብ ብዬ ነው። አመራሮችም ራሳቸው ለምሳሌ አሁን ኢትዮጵያ መድንን አንስተሃል። አምና ለገብረ መድንን አመጡ፣ የሚፈልገውን ተጫዋች እንዲያመጣ ያደረጉት፣ ያ ውጤት መጣ። ዘንድሮ ላይ ስትመጣ ደግሞ በወጣቶች ላይ ነው የምናምነው፣ ከዚህ ብር በላይ መክፈል አንችልም አሉ። እነዛ ልጆች ወጡና ደግሞ አዲስ ቡድን ተሰራ።
በዛ ቡድን ሲሄድ ደግሞ መድን አንደኛው ዙር ላይ ዘንድሮ ያስመዘገበውን ውጤት አይታል። ሁለተኛው ዙር ላይ ደግሞ ሲመጣ ደግሞ አይ no no team ኣችን ሊወርድ ነው፣ የፈለግከውን ደግሞ አምጣ ብሎ ደግሞ እንደገና ገንዘብ በጀቱና ደግሞ ሌሎች ተጫዋቾች ደግሞ እንዲመጡ ተደረገ። አሁን ኢትዮ ኤሌክትሪክ ላይም ተመሳሳይ ነገር እንዳይመጣ አሁንም team ኡ ላይ ሊግ ውስጥ ማቆየት አለብን። ስለዚህ መክፈል አለብን። መክፈል መፍትሄ ነው ወይ? መክፈል መፍትሄ ነው ወይ? አለመክፈልም መፍትሄ ነው ወይ? የትኛው ነው የተሻለው? ክለባችን የት ነው ያለው? የት ነው መድረስ ያለበት የሚለው የቤት ስራ መሰራት አለበት። አሰልጣኙም እሱ ተጫዋች ስለፈለገ ብቻ ሳይሆን ክለቡም ያለውን አቅም ደግሞ እሱም ማስተዋል አለበትና በእውቀት በጋራ የሆነ ነገር መቀመጥ አለበት ለማለት ፈልጌ ነው። ብዙ ክለቦች ስለሚሳሳቱ፣ ብዙ ጊዜ ከገቡ በኋላ ችግር ውስጥም ስለሚገቡ አላስፈላጊ ገንዘብ ክፍያ ውስጥ ይገባሉ። ደሞዙን ይሰቅሉታል። በኋላ ላይ ደግሞ መክፈል ያቅታቸዋል። በኋላ ደግሞ አሳንሰው ደግሞ ይጀምራሉ። ከገቡ በኋላ ደግሞ እንደገና ውጤቱ ሲበላሽ ደግሞ አሁን ደግሞ እንደገና ሌላ ገንዘብ የማውጣት ነገር ውስጥ ይሄዳሉና ይሄ ነገር ኢትዮጵያ እግር ኳስ ውስጥ የሚቆመው በምን?
እኔ አሁን በወጣቶች ላይ ላልከው የተሳሳተ አመለካከት አለ ኢትዮጵያ ውስጥ። ወጣት ስለሆነ ብቻ እኮ አታሳድገውም። ለምሳሌ ኤልፓን ውሰድ። ኤልያስ ከቢን የመጣችው አይደለ? መጣ ስክት ነው ያለችው። እንደዚህ ነጥሮ የወጣን ሰው ነው እንጂ አሁን እኛ ሀገር የተለመደው አምስት ስድስት ያሳድጉና bench ሆነው ቁጭ ብለው አመቱን ይጨርሳሉ። ከዛ ስታስገባው ይደነዘዛል ማለት ነው። ከማይጫወት ፔሌ የሚጫወት ቀሽም ይሻላል ይባላል። ለምን? Rhythm ኡን ይለምደዋል ሲጫወት ሲጫወት። የምታመጣውን ልጅ 15 ደቂቃም 20 ደቂቃም 30 አስለምደ ማጫወት አለብህ። ካላጫወትከው ለምን ታመጣዋለህ? Useless ነው። ስለዚህ ወይ በውሰት መስጠት አለብህ ወይ 20 ውስጥ መጫወት አለበት። እንደዛ ነው ማለት አለበት። አምስት ስድስት ያመጣሉ፣ out of bench ነው የሚያደርጓቸው፣ ገንዘብ ያገኛሉ። ልጆቹ እንደውም የተለያየ ነገር
ኢትዮ ኤሌክትሪክ ከዚህ አኳያ ጥሩ ለሀገራችን ክለቦች ምሳሌ ነበር።
ጥሩ trend በፊት ነው፣ በፊት።
በፊት ጊዜ የነበረው። አሁንም የበፊቱን ለማምጣት እናንተም አላችሁ፣ በቅርብ ብዙ የሚቸግር ነገር አይመስለኝም። እና ኢትዮ ኤሌክትሪክ እኮ ጥሩ፣ አንተም ሌሎችም ስትመጡ እኮ፣ አንተ ለምሳሌ በራስህ ምሳሌ እንነሳ። አንተ በምትገባበት ጊዜ፣ በምትጫወትበት ጊዜ ቡድን ውስጥ የነበሩ ተጫዋቾች ምን አይነት ተጫዋቾች ነበሩ?
ቡድን ውስጥ አብዲ ነበረች፣ ኤልያስ ጆር ነበር።
ትላልቅ ተጫዋቾች ነበሩ። በዛ ውስጥ ነው የገባችሁ።
ተስፋ ሚካኤል ነበረ።
በቃ ትላልቅ ተጫዋቾች ኃላፊነቱን ወስዶ መጫወት የሚችሉ፣ አንተን ሊያለምዱ የሚችሉ ተጫዋቾች አሉ። አሁን አንድ አይነት ውስጥ ከተህ ወጣት 11 ወጣት አስገብተህ እንዴት ነው ልጆች ሊያድጉ የሚችሉ?
አይሆንም። በቃ እሱ እኛ አሁን ሰለሞን ጋሚ ነበር፣ ተስፋ ሚካኤል ነፍሱን ይማረው፣ ታሪኩ ይልድ ነበር።
እነሱ ውስጥ ነው እኮ እናንተ እንደ ቅመም ጣል የተደረጋችሁ።
ጣል የተደረገ ነው። ተስፋ ሚካኤልና ሰለሞን ጋሜን ለማየት እኛ እንከተል ነበር። ስቴዲየም ዙሪያ ጊዮን ነበር የሚያልፉት። ግን እነሱን ለማየት ህፃን ሆኜ ምናምን ግን ከእነሱ ጋር ተጫወትኩኝ እኔ፣ የታሪክ አጋጣሚ ሆኖ። መንግስቱ ግን ሲያስገባ በድፍረት ነው የሚያስገባ። በቃ ግባና ትችላለህ፣ ተጫወት ይልሃል። በቃ እሱ ሲያምንብህ አንተም ታምናለህ፣ ትጫወታለህ፣ ይቀልሃል። በቃ በነፃነት ትጫወታለህ። አሁን በጅምላ ያድጋል፣ አይጫወትም፣ ይጠፋል። ያድጋል። ሁለት ልጅ እንደነ ፎደን ሁለት አንድ ሰው ካሳደ በቂ እኮ ነው። በወጣቶች ምናምን አይሰራም። ወጣቱ ራሱ ኃይለኛ መሆን አለበት፣ የሚያስለቅቅ መሆን እንደኛ ማለት ነው። የሚያስለቅቅ ገብቶ
የልጁ ችሎታ ብቻ ሳይሆን ልጁ ደግሞ የልጁ ችሎታ አንዱ መሰረታዊ ነገር ሆኖ ነገር ግን ደግሞ ልጁ ችሎታውን እንዲያወጣ ደግሞ ሜዳ ላይ ደግሞ አጠገቡ እነማን አሉ? አሁን ኢትዮ ኤሌክትሪክን አይቼዋለሁ ዘንድሮ በተደጋጋሚ ጊዜ። አምና ድንገት ያደገ ልጅ ያሬድ የሚባል ግራኝ ተጫዋች አለ። እሱ ነው ያለው። ሌሎቹ በሙሉ
ጌታሰጠኝ አሁን እኛ ጋር 17 ነበር
ያሉ ተጫዋቾች ናቸውና ማደግ ማውጣት አልቻለም ኢትዮ ኤሌክትሪክ። እና በቀጣይ ምን ማድረግ አለበት ኤሌክትሪክ የድሮ ስሙን ለመመለስ?
አሁን አንተ ጥሩ ጥያቄ ነው የጠየቅከው። እኔ እንደውም ኤሌክትሪክ፣ መድንና ባንክ አካዳሚ መክፈት አለባቸው አቅም ስላላቸው። 50 50 ልጅ ቢይዙ እዛው እያደሩ እዛው እየተመገቡ እየተማሩ ደንበኛ የስፖርት አካዳሚ፣ ልጆቹ ደግሞ በዘመድ ምናምን አይደለም፣ ጥርት ያለ scouting በመላ ኢትዮጵያ ዞረህ ብታረግ አይደለም መሸጥ ትችላለህ። ለምን እንዳልኩ ነው። አርሰናል አካዳሚ መጥቶ የአካዳሚው ዳይሬክተር ነው የመሰከረው። ኢትዮጵያ በቃ potential አላት፣ መስራት ነው ያቃታችሁ ነው ያለው። 50 50 ዝም ብለው ከሚያባክኑ ገንዘቡን 50 50 እንኳን ቢይዙ 150 ልጆች፣ ከ150 ልጆች 50 ልጅ best ታወጣለህ። በቃ ምንም ጥርጥር የለውም። ግን የሚፈሰው ገንዘብ ላይ ነው፣ ታች ለይስሙላ ነው። 17 ይያዛል፣ 20 ይያዛል። የጤና ቡድን በላቸው በሳምንት ሶስቴ ነው የሚሰሩ፣ ቤታቸው ነው እንትን የሚሉት። መከላከያ ይሻላል። 20 ውን ካምፕ ነው የሚይዘው መከላከያ።
20 ውም ብቻ under 17 ንም under 20 ም ካምፕ ናቸው።
ካምፕ ይይዛል። የእነሱ ግን የ selection ችግር ይመስለኛል እንጂ ማውጣት ነበረባቸው እንዳያያዛቸው። Selection ላይ መጠንቀቅ አለብህ። የአንድ team ዋናው selection ላይ ነው፣ ምልመላ ላይ ነው። ትክክለኛውን በዘመድ ሳትል በምን ሳትል ንጹህ ተፈጥሮ ችሎታ ያለው ሰው አምጥታ ብታሰራው ኢትዮጵያ ተጫዋች ኳስ ይችላል። ትንሽ shape ማድረግ ነው። ይሄ ታክቲክ ምናምን የምትለው ማስተማር ነው። ሌላ ነገር እኮ ችግር የለብንም። እኛ ራሳችን ዝቅ እናደርጋለን እንጂ ዓለም የመሰከረው ነው። በፊት ትዝ ካለ ጋና፣ ጊኒና ኢትዮጵያ ነበር አንድ ጀርመናዊ አጥንቶ potential ያለው ጊኒ እነ ካማራ ምናምን ነበር። ጊኒና ኢትዮጵያ ውስጥ ነው ያለው። ግን የት ነው ያለነው እኛ? እነ ግብጽ የት ነው ያሉት? ኢትዮጵያ፣ ግብጽ፣ ሱዳን አይደል የጀመርነው? እኛና ሱዳን የለንም። ግብጽ ያው ደረጃውን እየጠበቀ ለምን አሰራሩ አሪፍ ነው ማለት ነው። System አለ ማለት ነው። 120 ሚሊዮን ህዝብ ይዘህ አንድ ብሔራዊ ቡድን የአፍሪካ ዋንጫ ሲወጣ ሲገባ እንዴት ትደሰታለህ? መብላት ነው ያለብህ። ግን አንሰራም። ኢኮኖሚ እንዳይባል ከአፍሪካ ከ1 እስከ 5 ነው የምንከፍለው። እሺ ገንዘብ የለንም እንዳይባል ከየት መጥቶ ይከፈላል? 2.5 ቢሊዮን ብር ነው የሚንቀሳቀሰው በስፖርት ውስጥ። ይሄን ታዲያ ወደ ትክክለኛው መንገድ ብታፈሰው ተጫዋች መውጣት ምንም አይቸግረንም ነው የሚል እንትን ነው ያለኝ።
ስለዚህ ቀጣይ ኢትዮ ኤሌክትሪክ በ2017 የኢትዮጵያ ፕሪሚየር ሊግ ላይ ምን አይነት ቡድን ሆኖ ልናየው እንችላለን?
እንግዲህ እኔ ጥሩ ቡድን ይሆናል ብዬ ነው የማስበው። እንደ ኮሚቴዎቹ እንደ ቦርዱ አንዳንዶቹ ሰናግ ቁርጠኛ ናቸው ለሁሉም ነገር፣ ኮቹንም ለመተባበር ያው ቀና ናቸው እነሱ። እነሱ የሚፈልጉት ውጤትና ውጤት ነው። በዚህ አጋጣሚ ኢትዮ ኤሌክትሪክ አትሌቲክስ አለው፣ ሳይክል አለው፣ ቴኒስ አለው። የመጀመሪያው team ነው በኢትዮጵያ። ማህበራዊ እንትኑን እየተወጣ ነው። መስሪያ ቤቱንም ታመሰግነዋለህ። አትሌት ራሱ ወደ 80 ምናምን አትሌት ነው ያለው በጣም በየ category ማለት ነው። ይሄ ማለት ትልቅ አንደኛ የስራ እድል ፈጥሯል። የሀገሪቱን ስፖርት ማገዟል። ማህበራዊ ግዴታውን እየተወጣ ነው። ሁሉም team ኦች እንዲህ ቢያደርጉ በአትሌቲክሱም በምኑም እንትን ማለት እንችላለን። ለምን ስፖርት አይናቅም። ቴኒስም በለው ሳይክል አሁን ኤልፓ ነው ብቸኛው። አንድ ሳይክል ለመግዛት ስንት ብር እንደሆነ ታውቃለህ? በጣም ብዙ ብር ነው። አሁን ውድ ነው ሳይክል። እንዲህ ቢሆኑ football ያድጋል። አሁን ደርግ ጊዜ ቀበሌ ያስገድዳል፣ ደርግ ፋብሪካ ያስገድዳል፣ ከፍተኛ አለ፣ የፋብሪካ አለ፣ የሆቴሎች። እኔ አሁን ራስ ሆቴል ነበር የምጫወተው ከነ ኢንተሎ ጋር ከባድ ውድድር ነበር። ሁለተኛ ዲቪዚዮን ሳን ጆርጅ ወርዶ ከኛ ጋር ይጫወቱ ነበር። እንደውም ስቴዲዮም ተጫውተን ጊዮርጊስ ያለፈው እኛን 1-0 አሸንፎ ነው የዛኔ 77 ብቻ እንደዛ የሆነ እንደዛ። እንደውም አልአህራም የሚባል ጋዜጣ ራስ ሆቴል እንደ ፖርቶ ነው የተጫወተው ብሎ በጣም ኃይለኛ team ነበር። ታሪኬ ነበረች፣ ኢንተሎ ነበር፣ አንበሴ የሚባል ልጅ ነበር። ኃይለኛ ቡድን ነው። እንደውም አስራት እኔ በዛ ጨዋታ በነጋታው ነው ና ያለኝ። እኔ ወደ ኤልፓ እንትን አልኩኝ እንጂ ነበረ ለማለት ነው ውድድር። እነ ሚሊዮን ከከፍተኛ አምስት ነው የመጡት አይደል? ሚሊዮን የከፍተኛ አምስት ተጫዋች ነበረ። እነ ጌቱ ብትል እነ ኃይሌ ካሴ ከቀበሌ የመጡ ናቸው። ለምን ደርግ ያስገድዳል። በቃ ግን ገንዘብ ክፍያ የለም። ተጫዋች ግን መዓት ነው ያለው። ሸዋን ግዛውን ፋብሪካ 50 ብር ነበር የሚከፈለው። አረቄ ፋብሪካ ብሔራዊ ቡድን አታስታውስም? አራቁት ኃይለኛ ተጫዋች የጠፋው 50 ብር እየተከፈለ እሱ አሁን ያለው ችሎታ እንግዲህ አስበው high level ነው። አሁን እንግሊዝ እንደምታያቸው ተጫዋቾች ነው። እና ጊዜው አሪፍ ነበረ። ገንዘብ የለም። ስፖርቱ ግን በስፋት ይዘወተር ነበር። ሜዳ እኛ ሰፈር ሶስት ሜዳ ነበር። ከቤት ወጥተህ መጫወት ነው። Develop ተደርጓል።
ኢትዮ ኤሌክትሪክን እንግዲህ ከአንተ ጊዜ ጀምሮ በተለይም ከዚህ ከ50ዎቹ ክለብ በኋላ የተመሰረተው ኤሌክትሪክን በደንብ ታውቀዋለህ ብዬ አስባለሁ። እና በየትኛው ዘመን የነበረው ኤሌክትሪክ የተሻለና ምርጥ ነበር?
በእኛ ጊዜ የነበረው ውጤት የለውም እንጂ በጣም ኃይለኛ team ነው። በልጆች አብዲ ነበረች፣ ኤልያስ ጀዋር፣ እኔ ያለውኝ፣ ተስፋ ሚካኤል አለ፣ መንቴሳ አለ፣ ታሪክ ወልዴ አለ፣ ሰለሞን ጋሜ አለ። ኃይለኛ team ነበር በ quality። በውጤት ደግሞ ስትመጣ እነ ሲሳይ ተሰማ የነበሩበት team፣ እነ ዳንኤል እሱ best team ነው። ሁሉም ወጣቶች ናቸው። ከ B ነው የመጡት። ያው ከ B መጥተው ግን በቃ ስክት ነው ያሉት። ያው ሻምፒዮንም ይሆናል እና ያ team የተሻለ ይመስለኛል።
85 ኢትዮጵያ ሻምፒዮና ለመጀመሪያ ጊዜ የወሰደው ቡድን ማለት ነው። እሱ በጣም የሚደንቅ ምርጥ ቡድን ነው። ከ10 በላይ ተጫዋቾች እኮ በኢትዮጵያ ብሔራዊ ቡድንና ወጣት ቡድን ውስጥ የነበረበት ስብስብ ነበር።
እና አስራት የሚባሉ
አስራት መሰለ በረኛው።
መሰለ እዚህ ላይ ያለ ፎቶ ላይ መሰለ።
እና እሱ ቡድን
ልክ ነው። ኃይለኛ team ነበር።
ምርጥ ነበር። እና ኢትዮ ኤሌክትሪክ የቀድሞ ስምና ዝናውን ለመመለስ፣ ኢትዮ ኤሌክትሪክ እንግዲህ የአዲስ አበባ ቡድን ነው። በአዲስ አበባ አካባቢም በኢትዮጵያ ደረጃም በጣም የሚታወቅ የሚወደድም ቡድን ከመሆኑ አንጻር ይህ ስምና ዝናውን ጠብቆ በኢትዮጵያ ፕሪሚየር ሊግ ላይ በቋሚነት መቀጠል እንዲችል ምን ምን ቁልፍ ጉዳዮች መደረግ አለባቸው?
እኔ መደረግ ያለበት ወጣቶች ላይ በጣም መስራት አለበት፣ ግን በትክክለኛው መንገድ ነው። ብዙ የሚሰሙ ነገሮች አሉ። በኤልፓም በሉ በምንም under 20 እና under 17 ላይ ገንዘብ ተለምዷል። በጣም የሚያሳፍር ልጆች ይነግሩ ነው እየመጡ ብር ይጠይቃል ኮቹ። በቃ አንድ እንደሚባረር ስለሚያውቀው ፍራንክ ስለ talent አይጨነቅም፣ ስለ ሀገር አይጨነቅም። እንደዛ ያ ነገር መጥፋት አለበት። ኤልፓ ብቻ ሳይሆን ሁሉም ጋር በሀቀኝነት ከሰራ ተጫዋች ሞልቷል። አንተ ብቻ ዞረ በደንብ select አድርግ።
ዝም ብለህ ሰፈሩ ሄደህ ሳያስበው መርጠህ ማምጣት ትችላለህ። እና አቶ ይድነቃቸው እኮ እነ ሸዋንግዛውን እኮ የመረጡት ዝም ብለው ቆመው እያዩ እኮ ነው። አቶ ይድነቃቸው ሸዋንግዛውን ዝም ብሎ ሲጫወት ነው። እነ መንግስቱ ከትምህርት ቤት ነው የመጡት። የዛን ጊዜ የተሻለ ማለት ነው። የዛሬ ምናምን 50 ምናምን ዓመት በጨለማው ያ እንደውም ለኛ እነ ፍቅሩ ኪዳኔ ሲናገሩ ሰምተሃል።
በጨለማው ዘመን።
ትክክለኛ ምንም ነገር ውስብስብ የለ በተፈጥሮ ተጫዋች ነው የሚመጣው። ወደሱ ከተመለሰ ሁለት አንድ እያሳደግ ትሞላዋለህ በጊዜ ሂደት። ከዛ ደንበኛ team፣ ማይነቃነቅ team ትሰራለህ። ያን ግን ለመስራት ቁርጠኛ መሆን ያስፈልጋል። ትክክለኛውን ሰው በተገቢ ቦታ መመደብ ያስፈልጋል። ያ ነው እንጂ የገንዘብ ምናምን የተጨማለቀበት ኮቹ ተሟሙቶ የ25 ዓመት ልጅ 20 እንዲጫወት ይፈልጋል። Under 17 አሁን MRI እኛ ጋር 17 እያለን የእኛ ታናሽ ነው፣ ኩር ይባላል፣ ጋምቤላዊ ነው። ታላቁ ሳን ጆርጅ ነው። ታላቁ አለፈ፣ ኩር ወደቀ በ MRI። እና እንዲህ የሚደረግበት ሀገር ነው። ለምን ኮቹ እንደምንም ብሎ ብቻ ዋንጫ መብላት ነው የሚፈልግ። እንዳልኩ ነው፣ ሰው አይደለም የሚፈለገው። ኮሚቴዎች ደግሞ ዋንጫ በላ፣ 17 ዋንጫ በላ ይላሉ። ዋንጫ አይደለም። እሺ ዋንጫ በላ፣ ተጫዋቹ የት አለ? ፕሪሚየር ሊግ ላይ አንድ የለም። የት ገባ? ትክክል። ትዝ ካለ አርጀንቲና ያለፈውን team ታስታውሳለህ? እና አሸናፊ ከነ ቫንፐርሲ ጋር ነው የተጫወቱት።
እና እስማኤል እና አሸናፊ።
እነ እስማኤል ምናምን።
ግርማ ዮርዳኖስ የነበሩ።
አዎ፣ ከባድ team ነው ለኢትዮጵያ የተባለ፣ ግን ከህፃን ጋር ነበር ሲጫወቱ የነበሩት። እና አሸናፊ ካቆሙ ከ10 ዓመት በኋላ እነ ቫንፐርሲ ሲጫወቱ ነበር። ህፃን ልጅ ነው ያሸነፉት ማለት ነው። እድሜ ላይ መጠንቀቅ አለብን። ለምን እድሜ ያጋልጽሃል በደንብ። እነ ጄጄ ኦኮቻውን ሞሪሸስ ላይ ከነ ኤልያስ ጆሀር ጋር ተጫውተዋል። ኤልያስ ከ10 ዓመት ካቆመ ጄጄ ኦኮቻ ግን ይጫወት ነው እስከ ቅርብ። በትክክለኛው እድሜ ነው ማለት ነው የመጣው። ደፍራ አስገባው በቃ ምን ይመጣ? ኢትዮጵያ እኮ አሁንም ታች ነች አይደል? በወጣቶች እያመን የሚችለውን ሰው እያስገባ።
ግን ይሄ ነገር አሁን ሁል ጊዜ ሲነሳ አሰልጣኙ በአብዛኛው ኮሚቴው ዋንጫ ስለሚፈልግ ነው እያለ ወደ ኮሚቴው የመግፋት ነገር ነው ማየው በብዛት። እና አሰልጣኞቹ ራሳቸው ተጫዋቾችን ተጫውተው ያለፉ ናቸው፣ ስልጠናውን የወሰዱ ናቸው። ስለዚህ ታዳጊዎች ላይ ምን መሰራት እንዳለበት፣ ከየት ተነስቶ የት መድረስ እንዳለበት ከአመራሩ በላይ እነሱ ያውቃሉና ይህንን ነገር አሳምኖ የማስኬዱን ስራ በዋናነት እኔ ተጠያቂ አድርግ ካልከኝ እኔ አሰልጣኙን ነው የማደርገው። ያን አይነት ቁርጠኝነት ለምንድን ነው ባለሙያው ጋር የማይኖረው?
ይፈራሉ። እኔ ለምሳሌ ውሰደኝ።
ከፈራ ለምንድን ነው አሰልጣኝ የሚሆነው?
መባረሩን ይፈራል።
አሁን እኮ 90፣ እኔ አሁን እውነት ለመናገር ዛሬም ዝም ብዬ በድፍረት መናገር ይችላል። 95% የኢትዮጵያ አሰልጣኞች ፈሪዎች ናቸው።
ልክ ነው።
በድፍረት ነው የምናገረው። ሁሉም አሰልጣኞች ፈሪዎች ናቸው። ምንም ነገር ለማድረግ በጣም ይፈራሉ። ግን ማንን እንደሚፈሩ ግን አይገባኝም። ግን በአብዛኛው ኪሳቸውን የሚፈሩት በቃ ኪሳቸውን እንዳይጎል ብቻ ነው የሚሰሩት።
ጊዜያዊ ነገር ነው የሚያሳስባቸው። ጊዜያዊ ነገር ነው የሚያሳስባቸው።
ያ ነገር ላይ ትኩረት የማድረግ ነገር ነው። ስለዚህ እኔ ወዴትም መሄድ አልፈልግም። አሰልጣኞች ኃላፊነቱን መውሰድ አለባቸው።
ሁለት ነገር አለ። አንድ አሰልጣኙ ኃላፊነት መውሰድ አለበት። ሁለተኛ ኮሚቴው መረዳት አለበት። አሁን
እኮ ለመረዳት አሁን ኮሚቴዎቹ ለምሳሌ እኔ በተለያየ አጋጣሚ ኮሚቴዎችን፣ አመራሮችን አገኛለሁ። ትልቁ ችግር የአመራሮች የመረጃ ክፍተት ችግር ነው። እኔ የተረዳሁት በጊዜ ሂደት ያየሁት አንዳንድ የግል አጀንዳ ያላቸው አመራሮች አሉ፣ ስፖርቱ ሲቆዩ ወደዚህ ነገር፣ አብዛኞቹ ግን የመረጃ ክፍተት አለባቸው። መረጃ ካሳያቸው ከሰጣቸው ግን ለመስራት ቁርጠኛ የሆኑ አመራሮች በየክለቡ አሉ። ኢትዮ ኤሌክትሪክም አሁን እኔ በተጨባጭ አይቻለሁ። ስትሰጣቸው የሚያዳምጡ የሚሰሩና ሙያተኛው ራሱ ሙያውን በትክክል ለመግለጽ አቅም አለው ወይ?
እሱ ችግር አለበት። ኮቹ ጋር ምንም ጥርጥር የለውም። ነገርኩ እኮ ገንዘብ ይቀበላሉ እኮ አልኩ። ግን እኔ ለምሳሌ 17 ያሰለጥን ነበር፣ ስራ አለኝ አይደለ? የሚችሉ ልጆች ነው የማስገባው። አምስት ስድስት ይገባባቸዋል። ግድ የለ ተጫወቱ ነው የምላቸው። እኔ የምፈልገው ሰው ነው። በዛን ጊዜ የነበረው እንትና የእኛ technical director አንድ ጎበዝ ልጅ ነበር። እሱ ነው የተረዳኝ። በቃ ተስፉ team እየሰራ ነው ይግባ ነው የሚለው። በረኛው ተነጥቆ ገብቷል። እንደዛ የሚረዳ ሰው ያስፈልግሃል። ገብተዋል። እንደዛ
የሚረዳ ያን እኮ አሁን አንተ ደፍረህ ስላረከው ተረዳክ። የሚረዳ አለ ማለት ነው፣ የሚሰማ አለ ማለት ነው።
እኔ ወጣሁኝ፣ technical director ኡም ወጣ በውጤት ማለት ነው። ውጤት የለም ግን ልጆች አሁን በጣም ኃይለኛ ልጆች እንትን ብዬ ነው በጣም የሚገርም ያ team ቢቆይ ልክ በቃ style ኣቸውን በደንብ ከኳስ ጋር እንዲጫወት ጀምረው እንዲሄዱ እንዴት ማጥበብ እንዴት ማስፋት እንዳለባቸው፣ ሲከላከሉ ሲያጠቁ ማጥበብ፣ ማስፋት፣ መርዳት፣ support ማድረግ፣ መመለስ፣ እነዚህ element ኦቹን እያሳያቸው እንድትለምዱት ነው እንጂ እንድታሸንፉ አይደለም። ማሸነፍ ከሳ ቀስ ብሎ ይመጣል። Potential ን ደግሞ አውጣው፣ 10 ሰው ማለፍ ከቻልክ አልፋ ግባ የሚል ነበረ። ግን እንዳልከው ነው። ሁለቱ እንትን ማለት አለበት። ኮቹ ከሌብነት መውጣት አለበት። ራሱን አሳምኖ ሙያ ነው ካለ ሌብነት ለትንሽ ጊዜ ነው የሚያኖር አይደለ? ከዛ አይቀጥልም እኮ የሰው ሞኝ ምናምን ነገር የለም።
ይሰማባል። ልጁም ከሰጠ በኋላ ሄዶ ያወራል። ሰጥቼው
አሁን እኮ ምንም አንዳንድ ጊዜ እኮ ስፖርቱ አካባቢ እውነት ለመናገር አሰልጣኙ ሳይወስድም ወሰደ የሚል ማህበረሰብ ትውልድ ተፈጥሯል። አሁን ዝም ብሎ ገና ሄደ ሞክር ብለህ ስትለው፣ እኔ ከቤተሰብ ጀምሮ ስለማቅ ነው።
ጥቂት ነገር
ገና ሄደ ሞክር ስትለው አይ ገንዘብ ይፈልጋሉ። ገና ሄደ ሳትታይ
እሱ ሰነፎች ናቸው። የሰነፎች
እንደዚህ ማለት ነው። የአሰልጣኞቹን ስም የማጠልሸት ነገር በደንብ አለ።
ጥቂት ነገር አንድ ካረገ ግን ተባዝቶ በ10 ተባዝቶ ይቀርባል። Coach ኦችም ያደርጋሉ። ልጆቹ ደግሞ ለመስጠት ለምን ያስባሉ? ለምን ዝም ብለው ጥረው አሁን አቡበከር ሀረር ሲቲ ነበር የሚጫወተው እኛ 70 እያለን ሀረር ሲቲ የሆነ ሰው ነው እንትና እስማኤል ነበር የሚያሰለጥነው። ዝም ብሎ ሰብስቦ ነበር፣ ግን best team ወጣ። በየ team ቡና ምናምን ነው የገቡት። አቡበከር በራሱ የድሃ ልጅ ነው አይደለ? በጥሶ ነው የወጣው።
አቅም ካለው አቅም ኖሮትን የሚጠፋ ልጅ አለ።
ሌባም ቢሆን coach እኮ በጣም ታሳምታስ እንትን ትለዋለህ።
አይ ፈለገ 23 ልጅና 25 ልጅ መቼም አይዘርፍም።
አይዘርፍም። አዎ best ከሆንክ አሁን ሳዲዮ ማኔን እንውሰድ። በጭቅጭቅ አድርጎ ጫማ እንኳን የለውም። እና ኮቹ እንዴት እንደዚህ አድርገህ ትመጣለህ ስለው ጋሼ ሞክረኝና በቃ እንትን በለኝ አለው። ፈረንጅ ሲያየው ደነገጠ። ወዲያው ነው pick ያደረገው። ችሎታ ያስደነግጣል።
እኔ 90ዎቹ ላይ ኢትዮ ኤሌክትሪክ ምርጫ ሲካሄድ ብዙ ምርጫዎች ላይ ተገኝቻለሁ፣ አይቻለሁ። እና አሁን አንዳንድ ታዋቂ የምንላቸው ተጫዋቾችም ያኔ ሲመጡ የነበሩበትን ነገር በደንብ አስታውሳለሁ።
እነ ሰይፈ ሲገቡ ራሱ
ነገር ግን እነዛ ልጆች
በችሎታቸው የመጡት በሙሉ። ቢረጋ ጎበዝ ነበረ፣ ነፍሱን ይመረውና ቢረጋ ነበረ ታች የሚያሰለጥነው። በቃ የሚችሉ ልጆች ነው፣ ምንም ጣጣ የለው። የዛኔም ገንዘብም የለም ነገሩ አልተለመደም። ልጆቹም ደግሞ በቃ ያሳምነዋል። አሁን ኤልያስን እንዴት ነው የማትይዘው? ፍቃደ ሙለታ ነው የመረጠው ኤልያስን። ከዛ ትንሽ ነች አለ እና አንዴ ብቻ cross ምናምን ሲል ውጣ አልኩት አለ። ያው ስካውት ስለ ውጣ አድርገው ገባ። በአመቱ ነው ፕሪሚየር ሊግ አይታታል ኤልያስ ምን እንደምታከስገባ። እንደዛ ልጆች አሉ። አሁንም ግን ያው የተዘበራረቀ ነው። ግን እንትን ማለት አለበት እንዳልከው ነው። አሰልጣኙ ምክንያት ማቅረብ የለበትም። ኮሚቴውም አሰልጣኙ መረዳት አለበት። አሰልጣኙ ደግሞ ንጹህ መሆን አለበት። በቃ ከሌብነት የጸዳ፣ በቃ ሌባ ካልሆንክ ደስተኛ ደረትን ነፍተህ ነው የምትኖረው። እንደዛ ቢኮን ያድጋል። ለምን አናድግም? እኛ ሰዎች እኮ ነው።
እስቲ ሰዓታችን ተጠናቋልና በመጨረሻ ማስተላለፍ መናገር የምትፈልገው ነገር ካለ እድሉ ልስጥና።
ያው አብዛኛው ተናግሬ ያለው ያው ስለጋበዝከኝ በጣም አመሰግናለሁ። ያው የኢትዮጵያ football ያው በሀቀኝነት ቢሰራ 120 ሚሊዮን ሕዝብ ያላት ሀገር ነች። Potential አለን። በሀቅ እንስራ፣ structure system እንፍጠር። ያ ነው መልእክቴ።
አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት የብስራት ሀተታ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።